ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በየገዳማቱ እና እንግዲህ ኢሳያስ ምዕራፍ 19 ግልጽ የግብፅ በረሃ የግብፅ አባይ ይደርቃል፣ አሶቹም ይገማሉ፣ ቄጠሞቹም ይደርቃሉ ብሏል ኢሳያስ። እና የዛሬ 5 ዓመት እንደዚህ ይህን ነገር ተናግሬያለሁ። ለዚህ ሁሉ አገሪቱን ደን በደን ያደረገችው እኮ ፕሮቴስታንት መጥቶ አይደለም። አንድ ፕሮጀክት በቃለ ሕይወት በሕይወት ብርሃን ፕሮጀክት አውቃለሁ፣ የችግኝ ፕሮጀክት አንድ አንድ፣ እሱም ራሱ ብዙ የተበላ ማለት ነው። ለማንኛውም ሀሳብ ይመለሳል። ጤና ይስጥልን። ከየት ነው? እንደምን አለ? ሀሳብ ይመለሳል። ጠፋ ሄድክ፣ ሀሳብ ይመለሳል። ሀሳብ ይመለሳል። ወገን እኛ ይኸውልህ ወደብ ሳይሆን አሁን የሚያስፈልገን ወገን ነው የሚያስፈልገን። የጅቡቲ ወገን፣ የሱማሌ ወገን፣ የኤርትራ ወገን፣ የሱዳን ወገን፣ የኬንያ ወገን፣ የኡጋንዳ ወገን ነው የሚያስፈልገን እና ወደብ ምናምን እያልክ አትዳረቅ እና እንትን አትበል። ተው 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 ተው፣ አትችለውም። አዎ አደብ ነው ወይም የሚያስፈልገን። አዎ አደብ ነው፣ አደብ መግዛት ነው የሚያስፈልገው። እና ተው ተው፣ እንደው ኢሳያስም አልተጠቀመበትም። እውነት እኮ እኛ ጨዋ ብንሆን እውነተኛ መሪ እኮ ቢኖረን ኖሮ እውነት ልንገራችሁና እኔ ቸርነት ያደርጉልናል ብዬ ጠብቅ ነበር። የሆነ ነገር አይቶ ነው ኢሳያስ የከለከለን። መንገድ ሁሉ ሲሰራ አልነበረ? ጠይቅ እስኪ፣ ጫር አድርግ። በነገራችን ላይ ክብሪቱን ጫር አድርግና አብስለው። እና ለምንድን ነው ቆይ መንገድ ሲሰራ አልነበረ ምንም ችግር የለም ሲባል፣ በነገራችን ላይ የዛሬ 15 ዓመት 16 ዓመት ኬንያ ነበርኩና ከኬንያ ትልልቅ ሰዎች ጋር ተገናኝቼ ነበረ። በዓለም ላይ በጣም ውድ የሆነ የአዮዲን ምርት ማን እንዳላት ታውቃላችሁ? እውነቴን ነው የምነግራችሁ። ማን እንዳላት ታውቃላችሁ? የተፈጥሮ የአዮዲን፣ እኛ እዚህ አሰብ ላይ የጨው ምርት ምናምን እንላለን አደለ? እንትን አዋሽ ላይ፣ አፋር ላይ የአዮዲን ምርት ብታምኑም ባታምኑም ኤርትራን ቀጥ ለጥ አድርጎ የሚያኖር የአዮዲን ምርት አላት ኤርትራ። ፖለቲካ ግን ሊጠቀሙበት አልቻሉ ወገኖች። ኢትዮጵያ አሁን ቢያስፈልጋት ዳቦ ነው። እና አንዳንዶቻችሁ እንዴት እንደምታዩት I don't know። እኔ ስሰማ በማስተዋል ሰምቼ ነው፣ ምቀኛ ሆኜ ነው እንዴ? እኔ በእውነት እኔ በሀገሬ ማን መቀኝም የሀገሬን ከፍታ የሀገሬን መልካምነት ከሚጠብቁ ናቸው። ድሮን በሰው ልጅ ላይ ሳይሆን ድሮን ጸረ ተባይ ጭኖ ሲሄድ ነው ማየት የምፈልገው። ድሮን ለሰው ልጅ እንዲሄድ አልፈልግም። በነገራችን ላይ ድሮን ሳይሆን ድሮን ለጸረ ተባይ እንደዛ ነው። እና ዳቦ ሳይኖርህ ትጃጃላል። እና ግድቡ በማለቁ በግናሃል ትሉኛላችሁ። እንዳለቀ ማን ነገራችሁ? እስኪ ንገሩኝ። በእውነት በንጹህ ሕሊና ግድቡን ያጠናቀቀው ይሄ ነው። ለምሳሌ practically ምርት ይታያል። በነገራችን ላይ hydro power እኮ ይታያል። By the way እና ሞግተኝ ስመኘው ጀግናውን ገላችሁታል። ና ሞግተኝ እና ሲወጣ ወዴት ነው የሚሄደው? እስኪ ንገሩኝ። እስኪ እንዳለቀ እንደተጠናቀቀ የተገለጠ ነገር አለ በባለሙያ? ሳሊኒ ውሉን አቋርጦ፣ ስለ ሳሊኒ ያው ብዙ እሺ፣ ሳሊኒ ጨርሻለሁ፣ ይኸው ሁሉ ነገር አልቋል። ከእንግዲህ በኋላ ዶላር ብቻ መሰብሰብ ነው፣ ዶላር ብቻ መሰብሰብ ነው ያለን አለ። ይቅርታ አድርጉልኝ፣ ያለን አለ፣ ያለን አብይ ነው። እኔ እውነቴን ነው የምነግራችሁ። እኔ ከሰማችሁ ንገሩኝና ልታረም። አይታችኋል አይደለ? የብልጽግና ምርጫ ላይ እንዲሰብስቧቸው እዚህ ውስጥ አብይ እጩ ሆኖ ይቅረብ የምትሉ፣ ፕሬዚዳንት ሆኖ ይቀጥል ብለው የምትቃወሙ እጃችሁን። እንዲህ አይነት ምርጫ የለም። በነገራችን sorry፣ እኔ ንገሩኝ፣ ካጠፋው ይቅርታ ጠይቃለሁ። መምህር ሚካኤል ሰምተዋል። እኔ በቃ ሳሊኒ ይሄው አጠናቅቅ ያለው ይሄው ምርቱ ይሄው ሲወጣ ይሄው እንትኑ ይሄው calculation ኑ ይሄው ጨርሻለሁ ያለበት መረጃ በአደባባይ አለ። አንድ ግድብ እኮ አለቀ ሲባል እኮ ራሱን የቻለ ነገር እኮ አለ። እንዳልኳችሁ ከስድስቱ two point somethings ቀን ላይ ያስቀምጭላችኋለሁ። ማምረት ጀመርን። ይሄ ደግሞ ለኬንያ መሸጥ እንችላለን፣ ለቅርብ ሀገር ከሀገራችን ተርፎ ተብለን ነበር የዛሬ 4 ዓመት። ወገኔ ውሃው በሌትር ይሸጣል ብለውናል። ዛሬ የእግዜርን ውሃ እሳቸው የሰጡን ይመስል የእግዜርን ውሃ ይለኩልናል በጠርሙስ። እነ እዩ ጩፋ ውሃውን እንዴት እንዳስወደዱት ታውቃላችሁ። እና እዚህ ጋር ደግሞ እነዚህኞቹ ደግሞ ጸበል ምንም አይሰራም። በነገራችን ላይ ለሰውነታችን ራሱ ውሃ ወሳኝ ነገር ነው። እና I don't know፣ ከሰማችሁ ንገሩኝ። መምህር ሚካኤል አሉ? ምናልባት ቤቲ ሰምተሻል? አዎ፣ ቤቲ ኢንጂነር ነች እኮ በነገራችን ላይ ቤቲ፣ sorry፣ በንጹህ ሕሊና እነ ሳሊኒ ምናምን በቃ አልቋል፣ calculate ተደርጎ hydro power ኡ ይሄው ማምረት ጀምሯል የሚል ግልጽ የሆነ የቪዲዮ መረጃ ታይቷል። ካታየ ንገሪ።
ቢኒ፣ እኔ አንድ ስንት 4 ዓመት አለፈኝ የኢትዮጵያ ዜና አልሰማም። ራሴን አግልያለሁ እኔ ከእንትን በሽተኛ ላለመሆን። እና አሁን ራሱ ምርቃቱን ዛሬ ነው የሰማሁት። የሚገርም ነገር፣ ይቅርታ ምን ማለት በቃ ትቻለሁ። በቃ ከትግራይ ጦርነት በኋላ ትቻለሁኝ። ደም የሚፈስበት፣ ሰው እርስ በርስ የሚጨራረስበት ሀገር ዜና አልሰማም። በቃ መሮኛል። ሰው ይቀድማል ከሁሉ በፊት። ሰው ስለማያስቀድም የኢትዮጵያ አገዛዝ እኔ አልሰማም፣ ዜና አልሰማም። ሃይማኖቴን ብቻ ነው የምሰማው። ለዛ ነው እንትን የለኝም።
እሺ፣ እንደ ባለሙያ ብትሰሚ ትነግሪኝ ነበር ለነገሩ። እሺ፣ ለማንኛውም እሺ፣ መና ጤና ይስጥልን።
ጤና ይስጥልኝ ቢኒ፣ እንደምን ደህና ነው ወይ? አባቶቼም ይፍቱኝ ይባርኩኝ።
ከየት ነው?
ያለበትን ቦታ እንኳን ያው ትንሽ ራቅ ይላል። ኢትዮጵያ አይደለሁም በመሰረቱ ያለሁት። ምንድን ነው አንደኛ እኚህ የፓስተሩ ንግግር እሳቸው ምንም ውላቸውን አልሳቱም። እኛንን የተዘናጋልናቸው እንጂ እሳቸው ከድሮ ጀምሮ የሚያደርጉትን ነገር አንድ ጊዜም ተዛንፏቸውም ወይንም ስተውት አያውቁም። ባገኙት አጋጣሚ ሁሉ ማጥቃታቸውን፣ ባገኙት አጋጣሚ በሙሉ ቤተክርስቲያንንም ምዕመኗንም ማንቋሸሽ ማዋረዳቸው አልቀረም። ያው ያደረጉት ነው እስካሁን ድረስ እና የእሳቸው ያሳዝናል። ያው የእሳቸውም ልጆች ናቸው እንግዲህ አሁን በየመድረኩ እየጨፈሩ ምን እያሉ ምን እያሉ እንግዲህ ሌላ እንትን እያሉ የምናያቸው። ግን ስለዚህ ስለ ግድቡ እንደው ቢኒያም ስላልከው ጉዳይ በጣም የሚያሳዝን ነው። ይሄ ግድቡ እንግዲህ ሲመረቅ እኔ ለስንተኛ ጊዜ እንደሆነ እኔ ህዝቡስ እንዴት እንደው ጭንቅላቱ እንዴት እንደ እንትን እንዳለ አላውቅም። ይሄው ግድቡ በየጊዜው ቢያንስ ቢያንስ እንደው በየ2 ዓመት interval ይመረቃል ማለት ይቻላል። እና አሁን ግን ለምንድን ነው የግድቡ መመረቅ ይሄን ያህል እንደው በጣም እንደው አነጋጋሪ የሚሆነው? እኔ ምርጫ ብዬ አይደለም እንትን ብለው ምንድን ነው ህዝቡን ወደ አንድ ቦታ ላይ ይሄ በአማራም በኩል ያለው ጦርነት በምን በምን ወደ አንድ ቻናል ማድረግ ይፈልጋል ሰውየው እንጂ ግድቡ ላይ ምንም የሆነ ነገር የለም። እንግዲህ እስካሁን ድረስ ቢያመነጭ ኖሮ እንትን ቢል ኖሮ ያሳዩን ነበረ እንኳን እችን ወሬ አግኝተው። እና ምንም ምንም የተፈጠረ ነገር የለም። ባንዲራን የሰቀሉት ምን አደረጉ ምን አደረጉ ለፕሮፓጋንዳ ነው። ህዝቡ እንትን ይል ፕሮፓጋንዳ መሆኑን ደግሞ የምታውቀው ደግሞ ምንድን ነው? እኔ እንኳን ጠቅላይ ሚኒስትር አልሉም። ይሄ የአእምሮ ጨቅላ ነው ለኔ።
እሱ ምንድነው አሁን የምትዞር ፎቶግራፍ አለች። ይሄ አልቅሶ ልክ እንደው አዝኖ አይነት ነገር ነው በቃ እንትን ሲል እና እሷ part ነች የተፈለገችው። እሷ ፎቶግራፍ እንድትሯሯጥ ነው የተፈለገችው እና ህዝቡን ውይ በቃ ብሎ ልክ እንደ በፊት እንደነበረው እንዲመለስና በቃ እሳቸው እኮ እየሰሩ ነው ምናምን እያለ ህዝቡ እንዲንሆልል እየተፈለገው እና ምንድነው ለጦርነት ዝግጅቱ ነው። እኔ አሁን ለጦርነት በአሁኑ ሰዓት ያስፈለገበት ምክንያት ምንድነው? አንደኛ የመጣበትን pressure አልቻለውም፣ ከአቅሙ በላይ ነው። ቻናል ማድረግ ይፈልጋል እና ወደ ኤርትራ ወደ ጦርነት መግባት ይፈልጋል። እንዴት እንደሚገባ ምን እንደሚያደርግ ግን ጨንቆታል ሰውየው ጭንቀት ላይ ነው ያለው እና ራሱ ፎቶግራፉ ወንድ ልጅ እኔ ሲያለቅስ እንባውን ጥርግ አድርጎ ዞር ብሎ ጥርግ ሲያደርግ እንጂ ካሜራ እያየ ወይ ካሜራውን በጎን እያየ እያለቀሰ እኔ ፎቶግራፍ ሲነሳ አይቼ አላውቅም። እኔ ድንገት የድራማ ሰራተኞች ናቸው ይሄን ነገር ሲያደርጉት የማየው እንጂ አንድ እንደው ወንድ የሆነና ጀግና የሆነ ሰው እኔ ጀግና ሲያለቅስም አላይም። ሁልጊዜ ተደብቆ እንባውን ጥርግ ነው የሚያደርገው እንጂ ፎቶግራፍ እየተነሳ ፊልም እየተቀረጸ እኔ ሲያንጠባጥብ አይቼ አላውቅም። እና ይሄ ጨዋታ ነው፣ ጨዋታ ነው። እንግዲህ እንዳልከው ነው ቢኒያም፣ ውጤቱን ያሳዩን፣ ከዛ በኋላ እንጠይቃለን። ሁላችንም በህብረት ይቅር በሉ እንላለን። ይሄን ለማለት ነው ቢኒያም።
Thank you ወንድማችን። እስቲ እንግዲህ እዚህ ጋር ቃለ ሕይወት ያሰማልን። እዚህ ጋር ለሚጽፉት ሁሉ መጥፎ እየሳብኳቸው ነው። ግቡና እስኪ ንገሩን፣ በቅንነት ንገሩን፣ በቅንነት ንገሩን። አሁን ወንድሜ መና ነግሮ በቃ በየ2 ዓመቱ እኮ ነው። በ2007 የግድቡ ተርባይኖች መስራት ጀመሩ ተባለ። መቼ? የዛሬ በ2019 እዩት ከፈለጋ ዛሬ ለጥፌዋለሁ። ከዛ በኋላ በሁለተኛው ነው በሶስተኛው ዓመት ወዲያውኑ ደግሞ የሆነ ነገር ተባለና ምናምን እና እሺ አሁን አልቆ ከሆነ እሺ እግዚአብሔር ይመስገን፣ እሺ አልቆ ከሆነ ግን እኔ አይመስለኝም። እኔ አራዳ ስለሆንኩኝ አይመስለኝም። ለመሰላችሁ ድፍድፍ አሳይቶ የነሳን ድፍድፍ ሱማሌ።
አንድ ነገር ልጠይቅህማ፣ 2007 ተመርቋል ጀምሯል ብለው ነበር።
2010 የዛሬ ዜና ላይ ማየት ትችያለሽ። ምን ይላል? ተርባይኖቹ መስራት ጀመሩ ተባለ። ከዛ በኋላ ከስድስት ነጥብ ምናምን ምናምን አይደለ ያመርታል ተብሎ የነበረው፣ በአመት ከምናምኑ ሁለት ነጥብ ምናምኑን ማምረት ጀመረ ተባለ። እኔ አልዋሽም።
ታዲያ በቃ እንደዛ ከሆነ ዛሬ ውልብ ሲል ያየኋትን ልንገር። ዛሬ ሰውየው ቁመው 00 ሜጋዋት የሚል ነገር አይቻለሁ። እንደ አዲስ እንትን ተደርጎ ነው ማለት ነው። እንዲህ ምንድን ነው የሚባለው? ኮምፒውተር አጥፍተን remodel የምናደርግ ምንድን ነው የሚባለው? Restart ተደርጎ 00 ሜጋዋት የሚል ነገር አይቼ ነበር። አይ እውነቴን ነው፣ እኔ ባለፈው አልሰማሁም።
ይህን ዜና ካላጠፉት እውነት የምነግራችሁ ትዝ አይላችሁ? ከ6 ምናምን ምናምን ምናምኑ two point ምናምኑ መስራት ጀመረ ተብሎ አሸወይና እኮ አልን። አለው አለው። ኢትዮ እንዴት ነሽ ቤቲ? ቤቲ ኢትዮዋል አሸወይና ብለን እኮ በቃ ጉድ። ከዛ በኋላ ቢታይ ባሰ መብራቱ።
ግን አንድ ነገር ልንገርህ፣ እኛ ስኳር ኮርፖሬሽን እየሰራን የዛሬ 6 ዓመት አካባቢ ማታ ጣና በለስ ይሁን ወልቃይት ተምታታብኝ ተመረቀ አሉንና ደንግጠን ሰራተኞቹ ማለት ነው። እዛ ነው ያልነው እንደ ትላንት። ከዛ ጠዋት በቃ መስሪያ ቤት በቃ እንዲህ ማንን እንጠይቅ፣ እኛ እየሰራን ነው፣ እዛ የዛ ሰራተኞች ነን። ማታ ተመረቀ ብለው በቃ እንትን አሉ። ጠዋት እንዴ በጣም ስብሰባ እንትን ተባለና በቃ ዝም በሉ እናንተ ተባልን ማለት ነው። ዝም በሉ ምንድን ነው የምትስቁት ምናምን ተባለና እነዚህ ሰዎች ግን በጣም ነው የሚባለው። ደነገጥን። ብዙ ሰራተኛ እንደ ደነገጠው ማታ ዜና ለምን እንዳይሆን አይታወቅም፣ ብቻ ተመረቀ ብለው እንትን አሉ። አልቆ ስኳር ማምረት ጀመረ ተባለ እና በጣም አንዳንዴ እንደዚህ አይነት ዜናዎች ኢትዮጵያ ይሰራል።
ተስፍዬ መጥቷል ነበር እንደ የት ሄደብኝ ተስፍዬ? ተስፋዬ ጅፋር የት ሄድክብኝ? እባክና እባክና እናንተ ናችሁ ሮጣችሁ ስታሸንፉ ወርቅ ስትሸለሙ። በነገራችን ላይ ቤቲ የኢንጂነር ነች፣ ባለሙያ ነች በነገራችን ላይ። እና እንሰልለው ካላችሁ ምንም ችግር የለብኝም። ግን እኔ ምንድን ነው እውነታው ያ ነው። ምናልባት እዚህ አባቶች አላችሁ፣ አለቀ ተብሎ ተርባይኑ አለቀ ተባለ። ልክ ምርጫ የብልጽግና ምርጫ እየተጀመረ መሰለኝ ለቅስቀሳ እልልልልል ተባለ። ከዛ ይሄን ያህል ያመርታል ደግሞ ተባለ። ሁለት ምናምን point two point ምናምን እና ከስድስቱ ይሄንማ ካመረተ በቃ እና ይሄ ነው። እሺ ብዙ ጤና ስጠ
በነገራችን ላይ ቢኒ ይቅርታ፣ በነገራችን ላይ የአባይ ግድብ እንደ ኢትዮጵያዊ ለሁሉም ሰው ኩራት ነው። ሁላችንም የሚጠበቅብንን አድርገናል። የወር ደመወዛችንን እና ሰጥተን ቦንድ ገዝተናል፣ ምን ብለናል። እና እንዳልከው ለእኔም ትንሽ fake የሆነብኝ ነገር ምርቃቱ ማለት expect በሚደረገው ልክ አይደለም። ማለት ዜናው ራሱ ብዙ አልተሰማም። እነሱ ብዙ ሊያስጮሁ ሞክረዋል፣ ግን ብዙ ሰው እንትን አላለውም፣ ቦታ አልሰጠውም። ያ ማለት የሆነ የተድበሰበሰ ግልጽ ያልሆነ ነገር ያለ ይመስላል። እኔም እንደዛ ነው የሚሰማኝ። ግን ካለቀ እሰየው። ሁሉም ኢትዮጵያዊ ከጉድለቱ ላይ አዋጥቶ ደሞዙን ትቶ የሰራው ትልቅ ስራ ነው። ለትውልድ የሚተላለፍ ስራ ነው። ካለቀ እሰየው፣ ካላለቀም ደግሞ ነገ የምናየው ነው የሚሆነው ማለት ነው።
አው እኔም እኮ እሱን ነው እያልኩ ያለሁት አባታችን። እና እኔ አልቋል የሚለኝ መረጃ እፈልጋለሁ። በቃ አሁን ደግሞ የኒኩለር ማብላያ እሺ፣ ቆይ የሄደችው ድሮን እንትን ምንድነች እቺ ወደ ጠፈር የሄደችው የት ደረሰች እሷ ነገር? እና እውነታው ይሄ ነው ተወዳጆች። እኔ መንግስት ለሀገሬ
ቢኒያም።
እሺ ወዬ።
እቺ እንትኗ እቺ ጠፈሯ በጠፈር ሄደች የተባለችው እንትን ተኮሷት እኮ ነው የተባለው እኮ፣ በቃ ተኮሷት፣ በቃ አለቀ። ሄደች፣ በቃ ዝም ብላ ሄደች አየር ላይ።
እና ሁሉ ብርድ ቦታ ላይ እነዛን ሁሉ ሰዎች ወስዳቸው። ለማንኛውም አንተ ሰውዬ እሺ፣ ብዙ ጤና ይስጥልን።
Hello ቢኒ፣ እንዴት ናችሁ? ሰላም ናችሁ ወይ? አባታችን ይፍቱን ይባርኩ።
እግዚአብሔር ይመስገን ደህና ነን፣ ደህና ነን።
አይ ጥሩ እንትን ነው፣ መወያያ ርዕስ ነው፣ ቆንጆ ነው። እንዳው የሀገራችን ነገር የፖለቲካ ነገር ሆኖ የህዝቡን ጆሮ ማደንቆር ሆኗል። የአባይ መገደብ ለሁላችንም ደስታ ነው። ግን ከዚህ በኋላ ያለውን ነገር እንዴት በግልጽ ለህዝቡ ሁልጊዜ የተዳፈነ ነገር ይዘው ለራሳቸው ጥቅም ብቻ የሚጮሁ መንግስታቶችና አንዳንድ ሰዎች በጣም ያሳዝናሉ። ይሄ ግድብ ማለቁ ለሁላችንም ደስታ ነው። ግን አለቀ የሚባለው ለህዝቡ መብራት ሲደርስ ነው፣ ወይንም ለሌላ ሀገር ሲሸጥ ነው። ግድቡ አሁን ቢያልቅም ምናልባት 10 ዓመት ከዚህ በኋላ ወደ ህዝቡ ለመድረስ ለመዳረስ የግድቡ ወጪን የሚያክል ሌላ ወጪ አለ። እያንዳንዱ ነገር በትራንስፎርመር ተቀይሮ ወደ ህዝብ መብራት ሲበራ ብቻ ነው አለቀ የሚባለው። ከዛ አስቀድሞ ግን የዚህ የሰሞኑ ጩኸት ደግሞ ለሌላ ፖለቲካቸው ሌላውን ህዝብ ለማጥቃትና ህዝቡን ለማስተባበር የሚያደርጉት ነገር I don't know። ህዝቡ ሁልጊዜ በእነሱ በደለቋቸው ቁጥር እንደሚጮሁ ከበሮ እየጮሁ ከነሱ ሰውን ወደ ሌላ መምራት ህዝቡን ማስጨረስ የማያዋጣ ነገር ነው። ከእንደዛ አይነት ነገር ሰው ራሱ ቢማርና ቢነቃ ጥሩ ነው እላለሁ። እኔ አሁን የግድቡ ማለቅ ለሁላችንም የደስታ ነገር ነው። ግን ከዛ ጀርባ ያለው ፖለቲካ በጣም እንትን የሚል ነው። ያንን ህዝቡ ነቅቶ አንድ መንገድ ላይ ቢይዝ ጥሩ ነው። የግድቡ ማለቅ ግን ገና ወደፊት 10 ዓመት የዛን ያህል ወጪ አሁን ከየት አምጥተን እንገነባለን የሚለው ነገር ነው። የግድቡ ወጪ ወጥቷል፣ ግን ከዛ በላይ አሁን ለግድቡ ከወጣ ወጪ ያንን የሚያክል ወጪ ይፈልጋል መብራቱ ወደ ውጪ ለመሸጥ ወይንም ለህዝቡ ለማዳረስ ማለት ነው። የዛ ጊዜ አለቀ ይባላል መብራቱ ሲበራ። ግን አሁን የሚገርም እንትን ነው፣ ፖለቲካ ስሬት ነው።
ህዝቡ ቢነቃ ጥሩ ነው እላለሁ። Thank you፣ አመሰግናለሁ። ብዙ እንዳልይዝ።
Yeah፣ ትልቅ ነገር፣ ትልቅ ነገር ነው ያነሳኸው። ምናልባት ግን በእንትን ሊሸጡት ይሆን እንዴ? በዋይፋይ ያለ ገመድ።
እንደዛም ከሆነ ለበጎ ነው እንግዲህ፣ ከተቻላቸው ያ ቴክኖሎጂ ካላቸው ሌላ ጣጣ እንዳያመጡብን እንጂ ከዛ ቁጭ ብለው ቢያስቡበት ከጎረቤት ሀገሮች ጋር።
እዚህ ጋር የተወሰኑ ግድቦች የሰራች ስላለች ቤቲ፣ በእንትን ይቻላል እንዴ? በ online በ WiFi ይቻላል ኤሌክትሪክ?
አይ፣ እኛ እየተማርን ጊዜ አልደረስንበትም። ሌላውን እውነታቸውን ነው። በነገራችን ላይ እንደውም እየሳቅን
በጣም ትልቅ ነገር ነው።
የ transformer station ኦች የኤሌክትሪክ ማመንጨት በነገራችን ላይ initial cost ኡ፣ construction cost ኡ ነው በጣም ከባድ እና ያው አንደኛው ግድቡ ነው፣ ግድብ የሚሰራበት cost ነው። ከዛ በኋላ ግን ከግድቡ በኋላ ከሚተከሉት ማሽን እንትኖች፣ ተርባይኖች እና ሌሎች electrical equipment ኦች በተጨማሪ
ቤትዬ፣ አንዴ አንዴ፣ የጠቅላዩ የህዝብ ግንኙነት ቢሮ መስመር ላይ ስላለ እስቲ ግባ። እስቲ Big Boss እባክህ ግባ። እስቲ ግባና አስረዳን። አልቆም ከሆነ የተተከሉ የ transformer place ኦች ካሉ በዚህ በዚህ ቦታ ተተክለዋል። በእውነት በ logic አንድ ግድብ ከተገደበ በኋላ ማምረት ሲጀምር ቦታዎች አሉት እና እስቲ ይግቡ Big Boss፣ የጠቅላይ ሚኒስትሩ የህዝብ ግንኙነት አማካሪ። ቀጥይ ቤትዬ፣ ያው እየሳብኳቸው ነው። ቀጥይ።
የ transformer station ኦች አሉ አይደለ? አሁን ለምሳሌ ሜክሲኮ ጋር የድሮ station አለ የምናየው ስናልፍ፣ አሁን አፍርሰውት እንደሆነ አላውቅም። እና transformer station ኦች መስራት በጣም ዋጋ የሚያስከፍል ነው። ስለዚህ እነዚህ እንግዲህ ያው ስላላየ እንዳልኩ እኔ ዜና ስለማልከታተል ስላላየውም ይሰራም አይሰራም ይሄ ነው ማለት አልችልም። ግን እነዚህ station ኦች እውነት ተሰርተው ከሆነ፣ በእርግጥ አሁን አባይን ወደ ሀገር ውስጥ ከመሳብ ወደ ውጭ መሳብ ሊቀል ይችላል፣ ከቅርበቱ አንጻር ማለት ነው። ገብቷቸዋል። Transformer station ኦቹ ብዙ ይሆኑብናል ወደኋላ ስንመልስ፣ ወደ ውጭ ስናወጣ ይቀላል እና ወደዛም ወደ ሌላ ቦታ ወደ ሱዳን ወደ ምናምን እንዲሸጡ እነዛ station ኦች ተሰርተው ከሆነ well and good። እውነት ለመናገር በረከት እኮ ነው። ማንም ሰው ሀገሩ ላይ ሲሰራለት አያለቅስም፣ እግዚአብሔር በሚያውቀው። እንደዛ አትረዱ። እዚህ ታች ያለችው ሰዎች አትረዱ። እውነት ፍጥጥ ያለ እውነት መናገር ይሻላል እያልን ነው እንጂ ለሀገራችን እንኳንስ የራሳችን ዜጎች ይቅሩና ሌላ ሰው መጥቶ ቢሰራላት እኮ እኛ በረከት ነው። እርዳታስ እየተቀበልን ኖረን የለ እንዴ? ስንዴ እየተቀበልን እና በጣም ደስተኛ ነው የሚሆነው ሰው። ግን የህዝብ በቃ ይዋሻል ሁል ጊዜ እና አስቸጋሪ ነው የሚያደርገው። ትክክለኛ መረጃ መስጠት ጥሩ ነው። ግን አንድም እንግዲህ እንትን ካልተሰራ፣ transformer station ኦቹ ካልተሰሩ፣ line ኦቹ ካልተዘረጉ፣ ያው እንደተባለው ከዚህ በኋላ የዚህን ግድብ እጥፍ እድሜ የሚፈጅ ገና ስራ ይቀረናል ማለት ነው። ለምን እነዚህኞቹ የ infrastructure ም ስራ አላቸው። ለምሳሌ ትራንስፎርመር መዘርጋት እንደ ግድብ አንድ ቦታ ተሆኖ የሚሰራ አይደለም። መንገድ ያስፈልገዋል፣ infrastructure ኦች ያስፈልጉታል። እና ስለዚህ እንደዛ አይነት እንትኖች ይኖሩታል። ግን አንድ ጥሩ ነገር በቃ አባይ ሲታሰብ እንትን የሚለኝ ሳልናገር ማለፍ የማልፈልገው አሁን አባይን እየሰሩ ያሉት ጋሽ ክፍሌ project manager ኡ ማለት ነው። ታውቋቸው ከሆነ ኢንጂነር ክፍሌ ሆሮ electrical መሀንዲስ ናቸው፣ electro mechanical መሀንዲስ ናቸው። ረጅም ዓመት መብራት ኃይል አብረን ሰርተናል። ግልገል ጊቤ ሁለተኛም ጣና በለስንም ያሰሩ ናቸው project manager ሆነው። የእውነት ለመናገር ሀቀኛ፣ በጣም ሀቀኛ መሀንዲስ ነበሩ እስከማውቃቸው ድረስ ማለት ነው። እኔ እንደውም አባይ ጋር እሳቸው ሄዶ ከስመኘው በኋላ ሲሾሙ በጣም በቃ ደስ ብሎ ነበረ። ለምን ከዚህ በፊት ውጤታማ የነበሩ ሰው ናቸው ጋሽ ክፍሌ። ቅድም አይቻቸው ነበር ዜና ላይ ልፍ ሲሉ መለጥ ብለዋል። እና ሰዎች አሉ፣ እዛ ዋጋ የሚከፍሉ ሰዎች አሉ። እነሱ ሞራላቸው እንዲነካ አንፈልግም፣ እግዚአብሔር በሚያውቀው። እኔ አሁን ጋሽ ክፍሌ ቢያልቅለት የተሻለ ነገር በሱ ዘመን ቢሆን፣ ስመኘውንም አውቀዋለሁ፣ አብሬው ሰርቻለሁ እና ረጅም ዓመት ቢሆንላቸው ደስ ይለናል። ከምቀኝነትና ከክፋት አታስቡት። እዚህ ጋር ሰው ሲናገር እውነት ይነገረን ብሎ እንደውም ጥሩ ዜጋ ከመሆን የሚመነጭ ይመስለኛል። እዚህ የሚናገረው ሰው ጥሩ ዜጋ ነው።
Reality ውን የሚፈልግ ነው። እውነተኛውን የኢትዮጵያን እድገት የሚፈልግ ህዝብ ነው ማለት ነው። ይህን ጥያቄ really እውነት ነው እስኪ ያሳዩኝ ብሎ የሚጠይቅ እኮ በቃ እውነት የሚፈልግ ሰው ነው እና ከዛ መረዳት ነው። እኔ አንድ ነገር ብቻ ምለው መቼስ ያው ሰው የማይደርስበት የለም። ያንተ እንትን ቢኒ ጋሽ ክፍሌን ብቻ እንኳን ደስ አለህ እለዋለሁኝ በእድሜው ይሄን በማየቱ። እና ግድቡ በቃ ባያመነጭም ከተሰራ ደግሞ ያው በ positive እናስብ ከተባል አሳ እዛ ጋ እንትን እንላለን። የመዝናኛ center ነው የሚሆነው። እንግዲህ በቃ በእሱ enjoy እያደረግን የሚቀጥለውን ደግሞ የሚመጣውን ቀን ደግሞ እንጠብቃለን ማለት ነው። እና በበጎ ተረዱ ታች ያላችሁ ቢኒንም እንትን አትበሉት። ከቅንነት ነው ጥያቄው። በቃ እንደዛ እንውሰድ።
Thank you ኢንጂነር፣ በእውነት ከልብ እናመሰግናለን። በነገራችን ላይ አሁን ያስገባው ክብረት ሆን ብዬ ነው፣ በመለስ ዘመን ተተክሏል ስላልክ ማለት ነው። By the way በደንብ ስሙ። አመረተ ከተባለ የሚያወጣው ኃይል አለ ማለት ነው አይደለም? የሚያወጣው ኃይል አለ ማለት ነው አይደለም? ደስ ብሎኛል እኮ፣ ቢሆን እኮ ደስ ብሎኛል። ግን እኔ ይሄ ግድብ ሶስቴ ነው ሁለቴ ሲመረቅ ነው ያየሁት ከአሁኑ ጋር። ስለዚህ አሁን ለምሳሌ ሁለት ነጥብ ምናምን ምናምን ማምረት ጀመረ። አሁን ለዚህ ነው ክብረትን ያስገባሁት። የት የቱ ጋር ነው የተተከለው? ንገረን ወንድም፣ የእኛ ቤተሰብ ነው መቼም።
አዎ ቢኒ፣ ምን መሰለ፣ እንዴት አመሻችሁ? በራሱ በአብይ ጊዜ ስለዚህ ስለ አባይ ግድብ ሲናገር ይሄ መስመር ቀድሞ ተዘርግቷል እና በፍጹም መሆን አልነበረበትም። ምክንያቱም ይሄንን ብር ለብዙ ነገር እንጠቀምበት ነበረ። ሳያልቅ ይሄ ነገር እንዴት ተዘረጋ ብሎ ራሱ አብይ ሲያወራ ሰምቻለሁ። ለዛ ነው ብዙም እውቀት የለኝም፣ ግን ይሄንን ነገር ሲናገር በአጽንኦት ሰምቻለሁ። መስመሮቹ ተዘርግተዋል። ይህን ያህል ወጪ ሳያልቅ ለምን ተዘረጋ? ይህንን የተዘረጋበትን ገንዘብ እስካሁን ቢኖረን ኖሮ በጣም ብዙ ነገር እንሰራበት ነበረ ብሎ የተናገረው ነገር ስላለ ነው እንጂ ብዙ እውቀት የለኝም።
እሱ ልንገረው መሰለኝ። ይኸውልህ ወንድሜ፣ እሱ ላይ አንድ ነገር ልንገርህ። ጋሽ ክፍሌ እዚህ ፕሮጀክት ላይ ከመምጣቱ፣ ጣና በለስ ከመመረቁ ከ10 ምናምን ዓመት በፊት ኢትዮ ሱዳን፣ ኢትዮ ጅቡቲ የሚባል line ኦች ተዘርግተዋል። Line ይሸጣል ተብሎ ታስቦ እነሱ ግን focus አድርገው የነበሩት ተከዜን ነበር።
ኬንያም ጭምር ኬንያም ጭምር ኬንያም።
አዎ፣ እና እንደውም project office ነበራቸው።
የተወሰነ ተጀምሯል ተብሎ
አዎ፣ project office የራሳቸው ነበራቸው። አሁን አባይን ያሰሩት ጋሽ ክፍሌ ናቸው የፕሮጀክት ኃላፊ የነበሩት። እነዚህ መስመሮች ተዘርግተዋል። እርግጠኛ ሆኜ ባይሆንም ግን አንድ ነገር የምነግርህ ለወንድሜ፣ እነዚህ መስመሮች ሲታሰቡ አባይ ይጀመራል ተብሎ ታስቦ ግን አልነበረም። እነዚህ መስመሮች ሲዘረጉ የነበረው ወይም ጥናት ሲደረግ፣ መዘርጋትም አይደለም፣ ጥናት ሲደረግና infrastructure እንዲሟላ ምናምን እየተባለ ቢሮዎቹ የተከፈቱ ጊዜ አላማው ተከዜ ያመነጫል የተባለው በአንድ ጊዜ ተከዜ፣ ጣና በለስ፣ ጊቤ 2፣ ጊቤ 3 ይገባሉ ተብሎ ይታሰብ ነበረ። እና even ጊቤ 1 እንኳን የምታመነጨው 100 ምናምን ነበር እና እሷም ሙሉ ታመነጫለች ምናምን ተብሎ ነበረ። በአጋጣሚ ሆኖ ያው ውሸት ስለሚበዛ ጊቤም የፈለገውን ያክል አላመነጨም። ተርባይኖቹ ሁለቱ ምናምን አልተነሱም። ጊቤ 2 ታስታውሳላችሁ፣ አደጋ ደረሰበት tunnel ኡ ላይ ሁሉ ምናምን፣ እሱም የተፈለገውን ያክል አይደለም። ጊቤ 3 ም አልሄደላቸውም። እንትን ማን ነው ተከዜም አለቀና የደለል ችግር ነበረበት ፕሮጀክቱ ሲጀመር ድሮ ማለት ነው። ደለል የሚሞላው አካባቢ ስለሆነ የተፈለገውን ያህል ያመነጫል ምናምን እንትን አልተባለም ነበር። እሱም ያን ያህል አልሆነም። ሽያጩ አልሄደም። በዛ እንዳልሄደ አውቃለሁኝ። እና ይሄ መስመር ተዘረጋ ያሉትም ጠቅላይ ሚኒስቴሩ የተዘረጋ መስመር የምናውቀው እንደ ባለሙያ ለሌላ ዓላማ ነበረ። እንግዲህ እነዛ መስመሮች ከአባይ ጋር እንዴት እንደተገናኙ እግዚአብሔር ነው የሚያውቀው። ግን ተዘርግቶ ከሆነ well and good፣ እውነት ለመናገር አልቃን ጨርሰናል ማለት ነው። ገንዘቡ ለእኛ ነው የሚገባለን፣ ደስተኛ ነው የምንሆነው። ግን እንደዛ ነበር።
Negotiation መስማት የለብንም። ቤት ይኸውልሽ፣ አሁን ለምሳሌ እሳቸው on አደረጉት አይደለ? እንግዲህ on አደረጉት የሚለውን እውነት ለመናገር ካገኘው ያን ቪዲዮ ፈልገዋለሁ። ከስድስት ምናምን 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 ላይ 2.3 ሁለት ነጥብ ምናምን ማምረት ጀመርን ተባለ ማለት ነው። ማምረት ጀመርን ተባለ።
አሁን ወንድማችን ለዛውም እዚህ ጋር እንግዲህ የእኛ ቤት ሰው እንደሆንክ ስለማቅ እዚህ ተቀየረ። እሳቸው ለዛውም ተናዶ fake ነው ምናምን የተባለው ሌላ ነገር ነበረ፣ መደረግ አልነበረበትም እንጂ እኔ ተተክሏል የሚል ነገር ከተገኘ እስኪ እንየው እና ለምሳሌ ያኔ ትዝ ካላችሁ ለኬንያ ይሄን ያህል፣ ለጅቡቲ ይሄን ያህል፣ ለሱዳን ይሄን ያህል፣ አልፈን ተርፈን እኮ አልፈን ልንሸጥ እኮ ነበር እኮ ለሌሎቹም ሀገራት ተብሎ ነበረ። እኔ ግን አሁን ወንድማችን ብዙም እንደተናገረው ይሄን ነገር ያብራሩልን፣ እንትኑ ይቅርብን፣ እንትኑ ማለት ያብራሩልን። እኛ እኮ ደስተኛ ነኝ። እኔ በነገራችን ላይ ደግሞ በእውነት ለመናገር ቦንድም ገዝቻለሁ። ያኔ ታክሲዎች ነበሩ፣ በየታክሲው እኔ ያኔ ሁለት ሚኒባስ አንድ ሶስት ምናምን ላዳዎች ነበሩኝ እና ገዝተናል በየእንትናችን ማለት ነው። እኔ ግን ስንቴ ነው የሚመረቀው? የመጀመሪያውን መች በላን እና አሁንም ለምሳሌ ከዚህ ጋር እንዲህ ተፈራርመን ይሄው ብሩ ይህን አታገኘውም ለዘላለም። ለማንኛውም እንደዛ ብለን እናስብ። ኢንጂነር ቤቲ እንግዲህ ኢንጂነር ነች፣ ትልቅ ቦታ የነበረች እህት ነች። እንደ አጋጣሚ ነው እንግዲህ ይህን issue ያነሳ ነው። እኔ ግን አይዋጥልኝም እንደዚህ አይነት ነገር ማለት ነው። ለምን መሰላችሁ? ድፍድፉን ነዳጅ አይተን ወርቁን አይተን ደግሞ አሁን ደግሞ የኒኩለር ማብላያ ተዘጋጀ ሲል ይላል ህዝቤ ማለት ነው። እና በመጀመሪያ ደረጃ እንደው ሰላም አይቀድምም? ሰላማችንን መልስልን፣ የወሰድክብንን ሰላም መልስልን። መቼም የሞቱት ሞተዋል። ነፍስ የነፍስ ባለቤት እግዚአብሔር ነው። ግን ሰላም ስጡን። ሰው በየቦታው ይግባ፣ ይሂድ፣ ይውጣ፣ በሰላም ይንቀሳቀስ። ከዛ በተረፈ ይሄ ግድብ አልቆ ከሆነ ጠቅላዩ አንድም የገንዘብ ነገር አያወራችሁም። በነገራችን ላይ አንድም የገንዘብ ነገር አያወራችሁም፣ አንድም አያገባችሁም ብሏል። በነገራችን ላይ እና ብዙ ለንጽጽር ያስቀመጥነው ነገር አለ። ምናልባት በእውነት ለመናገር ከዚህ dam በላይ እነዛ ትንንሾቹ ለሀገር ቀርቶ በአግባቡ ተሰርተው በአግባቡ አምርተው ቢሆን ኖሮ ለሀገር ቀርቶ ለጎረቤት ሀገር እነሱ ራሱ ይተርፉ ነበረ። ጥያቄ ምልክት ቤቴ ያለች አጠገቤ። በነገራችን ላይ በደርግ ዘመን በኢህአዴግ ዘመን በቃ ነገርኳችሁ የተዘጋጁት ግልገል ጊቤ ምናምን አንድ ሁለት እንደዚህ ምናምን የተባሉት ሰርተው ቢሆን እውነት active ሆኖ ቢሆን ኖሮ ለሀገር ቀርቶ ለጎረቤት ሀገር ለሽያጭ የሚሆን ነገር እናገኛለን። ግን ከዛ በተረፈ ጥሩ ነው ውሃው መገደቡ። ግን ውሃውንም ያስቆጣል። ለምን ስሙኒን ያነሳብኛል? ለምን 25 ሳንቲም ያነሳብኛል? የገደብኩት ውሃ አንዱ ሌትር ብሸጠው በ25 ሳንቲም፣ በ50 ሳንቲም፣ በ1 ብር ምናምን ብሎ ለምን ይቀልድብናል? ይሄ እኮ የምሁር እውቀት እኮ አይደለም። በነገራችን ላይ ይሄ እንዲህ አይሰላም። በነገራችን ላይ ይሄ ውሃ እኮ ተሰብሰብ እንዳልነው ሁሉ ውጣም የምንለው ውሃ ነው። በነገራችን ላይ ካልወጣ ችግር ስላለው ማለት ነው። ደግሞ on ከተደረገ የሚወጣበት ቦታ አለ። ስለዚህ ትላንትና ሲያስጀምሩት ሄዶ ገንዘብ የሚያመጣበት ነገር መኖር አለበት ማለት ነው። ለምሳሌ ቆጣሪን on ስታደርግ ምንድን ነው እንትኑ ማለት ነው። አሁንም ቤቲ ልታርሚን ትችያለሽ። ለምሳሌ ትላንትና እንደገና on አደረጉት ከዚህ 00 ተብሎ አንቺም አይቻለሁ እሷን ነገር ብለሻል። እኔ ግን ከዚህ በፊት አይተናል። ተጀመረ ሲባል on ሲያደርጉት ኃይል አወጣ ማለት አይደለም ቤቲ?
አዎ እንደዛ ነው። አሁን ዛሬ ሲያሳዩ የነበረው ሜጋዋቱን ስለሆነ ያው የሲቪል መሀንዲስ ነኝ በእርግጥ ግን ሲያሳዩ የነበረው 0 ሜጋዋት ብለው ነው። That means ልክ አስነሱት ሲባል ተርባይኖቹ ምናምን ተነስተው ከ0 ሜጋዋት በቃ መቁጠር ይጀምራል ማለት ነው ወደ ላይ
ወዴት ይሄዳል? ይሄ ወዴት ሄደ? ወዴት ይሄዳል?
ምንድነው system ኡ? ቅድም እንዳሉት ሌላም ሰው እዚህ ተናግሮ ነበረ። ወደ grid ነው የሚገባው። Grid ኡ አንድ substation ይሰራል። መጀመሪያ nearby substation ይሰራል እዛው አካባቢ። ከዛ ከ nearby substation ደግሞ substations ተብሎ ሌሎች ደግሞ እየተሰሩ ወደ grid ኡ እንዲገባ ነው የሚደረገው። እና ወደ እሱን ያልነው ቅድም substation ተሰርቷል ወይ አሳይተዋል ወይ ራቅ ብሎም ይሰራል አንዳንዴ። በእርግጥ Substation ውድ ነው ሲሰራ፣ equipment ኦችን ሁሉ ነገር እንትን ሜክሲኮ ስታልፉ ግቢ ውስጥ የሆኑ የሚታዩ የሉ እነሱ ማለት ነው substation ኦች ማለት። እንደሱ አይነት substation ኦች ተሰርተው ከሆነ እንግዲህ ደግሞ እስከሚሸጥበት ቦታ ስንት ያደርሰዋል ምናምን የሚለውን አይተው electrical መሀንዲሶቹ እንደዛ ነው የሚሆነው። Substation አለ ማለት ነው። On አድርገው ከሰደዱት መቼስ ኤሌክትሪክ መሬት ላይ አይፈስም።
እንደው ነው። እሱን አሳዩን፣ ወዴት ሄደ፣ መዳረሻው የት ነው የሚለውን ነገር አብራሩልን። እዛ ጋር ማልቀስና ሌላ ነገር የኢትዮጵያ ሰንደቅ ዓላማ እንዲህ ብሎ ማልቀስ ርችት ምናምኑን ሳይሆን አሳዩን መዳረሻው ያኔ ምን
እኔ እንትን ዳውት የማደርገው ጋሽ ክፍሌ ፊት ለፊት ወጥቶ ባለመናገሩ ዳውት አደርጋለሁ። ጋሽ ክፍሌ ሀቀኛ ሰው ስለሆነ ደብሮት እንዳይሆን back ያደረገው በጣም ጋሽ ክፍሌ ማለት ቢኒ በነገራችን ላይ በጣም honest፣ በጣም ሀገር ወዳድ፣ የመብራት ኃይል ውስጥ የተሰሩ ትላልቅ ስራዎችን የሰራ ደግሞም ስኬታም የሆነ ሰው ነው ጋሽ ክፍሌ። አሁን አባይን እያስጨረሰ ያለው የሰውዬ ማለት ነው። ሁሉንም ጣና በለስን ለምሳሌ ሲያሰራ ድምፁ ሳይሰማ ያስመረቀ ሰው ነው። ምርቃቱ ላይ ነው የኢትዮጵያ ሕዝብ ያወቀው እና ጠንካራ ሰው ነው። እሱ ቢነግረን ትንሽ ፊት ለፊት ወጥቶ እነሱ ከሚያወሩት የሆነ ነገር ይሆን ነበረ። እንግዲህ anyways አሁን politics ኡ ስለቀደመ ከፊት ለፊት ምን ማለት አይቻልም። እንግዲህ እግዚአብሔር ይርዳቸው።
አሜን። እንግዲህ እኔ ይሄ ነው ጥያቄ ያቀረብኩት። አሁን እዚህ ዝም ብለህ አንተ ፖለቲከኛ ነህ ወይስ የሃይማኖት ሰው? በነገራችን ላይ እኔ ፖለቲካ እንዴ ስለ ሀገሬ እኮ ያገባኛል። እኔ እኮ ቢኒያም ነኝ። አንተ ተጃጃል፣ ሀገሬ በሰማይ ነው በል አንዳንዴ እንደፈለግኩ። እኔ ግን fact ነው የተናገርኩ ያለሁት። ቦታዎቹን ያሳዩን፣ በቃ tangible ነገር ያሳዩን እና እኔ ውሸት አልወድም እና ደግሞ ምንም ችግር የለም። በቃ ይሄ ነው። ተስፍዬ እንደምን አለ? እንኳን ደስ አለ። ዛሬ እኮ ዝም አልከኝ፣ ምንድን ነው?
እንኳን አብሮ ደስ አለን ቢንዬ። በድጋሜ እንዴት አመሻችሁ? እንደየ ሰዓት አቆጣጠራችሁ፣ እንደየ አካባቢያችሁ፣ እንደየ ሀገራችሁ ምን ተገኘ? እንኳን አብሮ ደስ ያለን።
ለጳጉሜ 4 ነው።
እንግሊዘኛ አይችልም ሰውየውና ሲያወሩ ሰማና yes yes በላቸው ገብቶናል ነገሩ አለ። እኔ አጠር አጠር ነው የምለውና ሁል ጊዜ ታቀኛል። ነብርን ሳይገሉ ቆዳ ያስማማሉ የሚል አይነት አማርኛ ሲሰማ ገና ሳይበላኝ ያሳክከኛል። ዘለልኩ እንግዲህ እንደ ፌንጣ ደግሞ አባይ ሁለት ስም አለው። አንድ የከበረ ስም፣ አንድ ደግሞ የሆነ ፕላስተር የተለጠፈበት ስም አለው። አባይ original ኡ የኢትዮጵያ ወንዝ ስም ነው። አባይ የምለውንም ደግሞ ያዙልኝ። ክፉ አታናግሩኝ። እኔ ቅድም ሃይማኖተኛ ነህ ፖለቲከኛ ነህ ብሎ ለጠየቀህ ሰውዬ ምንድን ነው የምትልልኝ መሰለ? እኛ ኦርቶዶክሳውያን ለቤተ ክርስቲያናችን ማብራት አንፈልግም ያለው ማን ነው? ማብራት መጠየቅ ፖለቲካ ነው እንዴ? እና ቅድም ደግሞ ምናልባት በጣም ይቅርታ ሊቃውንተ ቤተ ክርስቲያንም አሉ እዚህ፣ ለቃላት አጠቃቀሜ ደንቆር ቶለሳ ምን እንዳሉ ስለሰማው ነው።
ለሳቸውማ በኦሮምኛ ጭምር ነው የምታስተላለፍልኝ ዛሬ።
ደንቆር ቶለሳ ወይም ደግሞ በአማርኛ ዳስተር ቶለሳ ወይም በኦሮምኛ ሶበ ቶለሳ።
አይ በልዩ ቋንቋ አስተኔ አስተኔ ቶሎሳ።
ወይኔ! እና እኔ አንድ ያልገባኝ ነገር እንዴት ያልበላውን ያካል ሰው በሰው ሃይማኖት ገብቶ እሱ የወርቅ አልጋ ላይ የሚተኛ ከሆነ የኔን መደብ ለምን ለማየት ይመኛል? ለምን ይመጣል ቤቴ? ምን ፈልጉ ምን ጎሎበት ነው?
የእሱ ቤት በየቀኑ የሚታጠብ ከሆነ ምንጣፍ ካለው መሬቱ የኔ በእበት የሚለቀለቀውን የኔን ቤት መሬት ለማየት ምን አለፋው? እንዴትስ ሰው ዶክተር ተብሎ ከፍ ብሎ ስሙ ተቀምጦ እንደው የወረደ እንደ በጣም ይቅርታ አድርጉልኝ፣ የሰው ልጅ ሁሉ በክርስቶስ
ተስፍዬ፣ እሱን ነገር አሁን check እናድርግ። አንዴ ቆይ check እናድርግ። አንዴ ዶክተር የሚለውን አሜሪካ ሀገር ያላችሁ አላችሁ አይደለ? እስኪ check አድርጉልን። ልክ እንደ ባለፈው እንደ ዶክተር ማን የሚባል ሰውዬን አጋልጣችሁልን አይደለ? ዶክተር ቶሎሳ ጉዲና ብላችሁ ጉዲና ምናም ምናም ብለ search አድርጉና ማን እንደሚለው ጎግል እንየው። ቀጥልልኝ ወንድሜ።
አዎ፣ ዶክተር የሚባለው መምህር አስተማሪ ነውና እንደ አስተማሪነቱ ነው ማሰብ የሚችለው። ዶክተር ዶክተር ነውና ከሰው ንግግር አልፎ በሽታን ተመራምሮ መግለጽ የሚችል ነውና ዶክተር ፕሮፌሰር የሚባለውም እንደዚሁ በደረጃቸው ነው መናገር የሚችሉት። እሳቸው እኮ ያወሩት የኢትዮጵያ እረኞች እኮ ሊቃውንት ናቸው ማለት ነው። በእንደዚህ አይነት አካሄድ እውነት ለመናገር እግዚአብሔር በሚያውቀው ሁሉንም ሰምቻለሁ። ትናንትናም ዛሬ ጠዋትም ብቻህን ዩቲዩብ ላይ እንትን ስትል እያየሁ ነበረና እንዴት ሰው በዚህ ደረጃ ዝቅ ይላል? በአንድ ራስ ሁለት ምላስ አላልኩም ብሎ የራሱን ድምፅ ሲያሰሙት ደግሞ ሌላ ክህደት። እንደው ኃያሉ ቅዱስ እግዚአብሔር ከላይ ሆኖ ያየኛል ብሎ ሰው አያስብም? ያንን ዛፍ ታያለህ አለኝ። አሃ ሙሴ መሆኑ ነው። እውነት አሁን እግዚአብሔር እንደውስ እግዚአብሔር ስራ ፈት ሆኖ ነው ዶክተር ቶሎሳን ያነጋገረው እነዛን ዛፎች ተመልከት ብሎ። አረ ስለ መድኃኒዓለም አረ የምንናገረውን እንደው እናስተውል። እንደው ሰማይና ምድርን ስለዘረጋው ሰማይ ዙፋኑ ምድር የእግሩ መረገጫ ስለሆነው እንዴት ነው በራሳችን የተለካካን አይመስልም? እንደው በመድኃኒዓለም እና እግዚአብሔር ሰጠን። መስቀል አደባባይማ ድሮም እግዚአብሔር ነው የዘረጋው መሬቱን ቦታዋን ከልሎ የሰጠን ብሎ ባለቤቱን መናገር ስለፈራ ነው እንጂ ለሁሉም እግዚአብሔር ቀና አለው፣ ቀና ያደርጋል ሁሉንም። ጊዜ የሰጠው ቅል ድንጋይ ይሰብራል አሉ። በኦሮምኛ እኔ በጣም ብዙ እጅግ በጣም የምወዳቸው የኦርቶዶክስ እንቁ የኦርቶዶክስ ልጆች አሉ። ወለጋ ላይ ጓደኞች አሉኝ። ታዋቂ ሯጮችም አሉ በጣም የማከብራቸው። ግን አንድ ተረት አለ። በአማርኛው አልናገረውም፣ በኦሮምኛው ምን ይባላል መሰለህ ቤንዬ፣ አንተ እንግዲህ ቻለው። Wallaggaa fi ibidda bobaa jalatti hin qabatanii ይላል ኦሮሞ።
ትርጉም ትርጉም ትርጉም። እኚህ ሰው እኮ በነገራችን ላይ መንግስተ ሰማያት ቋንቋው ኦሮምኛ ነው ብለዋል። የኤደን ገነት የነበረውን ቋንቋ ኦሮምኛ ነው ብለዋል። እና ትርጉም ተናገር ቻለው ትለኛለህ እንዴ?
ምንድን ነው ያለው? እንግዲህ የነገረኝን ሰው እነሱ ይጠይቁት። ወለጋና እሳት በብብት አይያዝም። ሰውየው ያስኳቸው ስትል እንደ ሳሙና ሙልጭ ይላሉ። አስቸጋሪ ሰው ናቸው እና እንደሚመስለኝ እግዚአብሔር እንደው መድኃኔዓለም ይቅር ይበለኝ የሚውሉበትና የሚያድሩበትን አሁን ራሱ ያሉበትን የሚያውቁ አይመስለኝም። ሰውየው የሚያወሩትን አያውቁም። እንደው ከአማኑኤል ያመለጠ እንኳን እንደዚህ አያወራም። እግዚአብሔር በሚያውቀው እንደ ከቀሲስ ከሊቀ ማእምራን ዶክተር ቀሲስ ዘበነ ለማ ጋራ ሲነጋገሩ እዛው ተናግሮ እዛው የሚክዱትን እኮ እየሰማው ነበርና አቤት የሰራዊት ጌታ እግዚአብሔር እንደው ምላስ ናት ቀድማ የምትሞተው። እንዴት ነው ይህን ያህል ዓይን ያወጣ ክህደት?
እና ይቅርታ፣ ቅድም ስትጠይቅ ስለነበረው የኃይሌን ስነግርህ ኃይሌ ገብረስላሴ ሁለት ቁጭቶች እንዳሉት ነው እነሱን ለመግለጽ ያለቀሰው። የ8 ዓመት ልጅ እያለ ነው እናቱን ያጣውና አሸንፎ በዓለም አደባባይ የኢትዮጵያን ባንዲራ፣ የሀገሪቷን ባንዲራ ይዞ ስታይ እናቴ ብታይልኝ ኖሮ የሚል ስሜት ነበረው። ሁለተኛውና የመጨረሻው በራሱ አንደበት ስነግረኝም የሰማሁት ምንድን ነው? ሩጫ ላይ እያለ እንግዲህ ስንቁት የነበሩ ሰዎች ያሉ ይመስለኛል። አንድ ሁለተኛ ደግሞ በትንቅንቅ እንደዛ ከፖል ቴርጋት ጋር ተያይዞ እሱን አሸንፎ ሲገባ ሁለት ስሜቶች ተፈራርቆብኝ ነው ከውስጤ የፈነቀለው ብሎ ነው ያለቀሰው። ደሬም እንደዛው እንደዚህ አይነት ተመሳሳይ ስሜት ነው። ቀነኒሳም በተለያየ ጊዜ የተለያየ የራሱ የሆነ እንትኖች ነበሩ። ዋናውና የመጨረሻው የ120 ህዝብ ወይ የ120 ሚሊዮን ህዝብ ኃላፊነት ወይም ደግሞ የሀገር ፍቅር ስሜት ይዞ በዓለም አደባባይ ላይ መገኘት ማለት በአንደኛ ደረጃ እግዚአብሔር አምላክ ሁሉን በወጀብና በአውሎ ነፋስ መካከል አሳልፎ እጅህን የሀገሪቷን ሰንደቅ ዓላማ ከፍ አድርገህ እንድታውለበልብ ያደረገህን እግዚአብሔርንም በማሰብ ሌላም ሌላም ነገር ስላለ ነው እና የሌላውን አንተው ራስህ ትመልሳለህ። እኔ ግን ያለቀስኩት የኔን የምገልጽላችሁ ከአፈር ከትቢያ ያነሳኝ እግዚአብሔር አምላኬን በመጀመሪያ ደረጃ፣ በሁለተኛ ደረጃ በቤተሰብ ውስጥ ትንሽ ብዙ እምነት የምጣልብኝ ሰው አልነበርኩም። ማለትም ገና የ14 ዓመት ልጅ እያለው ነው ቀኝ ዓይኔን በሬ ወግቶ ያፈሰሰውና በአንድ ግራ ዓይኔ ያለው ሰው ነበርኩኝና ምንም እንትን ይኖረዋል ብሎ ያሰበ ሰው ስላልነበረ ቤት አቅጣጫ አምጥቶ እግዚአብሔር በእንደዚህ አይነት ሁለት ዓይን ያላቸው ሙሉ አቅም ያላቸው ሰዎች ጋራ እኩል በዓለም አደባባይ ያዋለኝን አምላኬን፣ አንድ የተናኩትን ሰው የሀገሪቷን ሰንደቅ ዓላማ ከፍ አድርጌ ማሳየት እንድችል ያደረገኝን እግዚአብሔርን፣ አዲስ አበባ ከተማ ላይ ታሪካዊ ወደሆነው ቦታ ደግሞ ስመለስ የኢትዮጵያ ቱሪዝም ኮሚሽን መስከረም 17 በየዓመቱ 21 ኪሎ ሜትር ውድድር ያደርጋልና የመጀመሪያ ውድድር እዛ ቦታ ላይ ስሳተፍ ማቆ ሰው አልነበረኝም። ግን ታናሽ ወንድሜ ከኔ ቀድሞ ታዋቂ ነበረና እሱን የሚያውቁ ሁለት ልጆች ስለማቅ ከነሱ ኋላ ሆንኩኝና ልንለቀቅ ነው ማለት ነው ውድድር። ከኋላ ያሉ ሰዎች ስገፉኝ ላለመውደቅ እኔ እነሱ ላይ ሄጄ ተለጠ 2 ኪሎ ሜትር አብራ የማትጓዝ ሁሉ ትጋፋለች ምናምን አሉኝ። ያ ንቀት አለ ሁል ጊዜ በአእምሮዬ ውስጥ መጥፎ ቁስል ፈጥሯል እና እነሱ ሁሉ ውስጥ የመጡ የዛኑ ቀን ነው ታሪኩን እግዚአብሔር ፍጻሜውን የደመደመው። በ3 ኪሎ ሜትር ልዩነት ነበረ የዛኑ ቀን ያሸነፍኳቸው እነዛን ሰዎች። አልፌ ተርፌ 45 ኬንያ ማነው 45 አልኩኝ፣ 45,000 ህዝብ የተሳተፈበት የኒውዮርክ ማራቶን ላይ አንድ ብቸኛ ኢትዮጵያዊ ከዛ መሀል አስበዋል ከብስል ጥሬ እነዛ ሁሉ ተፈራርቆብኝ አልቅሻለሁ። የሀገር ፍቅር ስሜት ከነበርክበት የበታችነት መነሳት፣ የኢትዮጵያ ሕዝብ ኃላፊነት የተጣለብህን እነዚህ ስሜቶች ይደበላለቁብህና በህይወት እያለው ማለት ሳይሞቱ እናትና አባቴ በፈተና አሳድገው እዚህ ያደረሱኝ በህይወት እያሉ ይሄንን እንኳን አዩልኝ የሚል፣ የኔን ዝቅታ የሚመኙ የኔን ከፍታ የማይወዱ ሰዎች ይሄንን እንዲያዩ ያደረከኝ ኃያሉ ቅዱስ እግዚአብሔር ሰማይና ምድርን የዘረጋ ክብርና ምስጋና ይድረስ። እነዚህ ፈንቅሎኝ ነው ያለቀስኩት። ያ ቅድም ያልከውን ግን እኔ አላቅም።
ግምትስ የለህም? እሺ፣ ለማንኛውም ጎግል በጣም ጥይት የሆነ ስለሆነ እንግዲህ የሁለቱን ዘመን የሁለት አግኝቶልናል። ሌላም አለ። እስኪ እንየው። እስኪ ተስፍዬ ትመለሳለህ፣ ተስፍዬ ትመለሳለህ። ያኛውን አላውቅም፣ ገምት እስከዛ። እሺ ጎግል ምንድነው ይሄ? እሺ።
11 years and $5 billion in the making, Ethiopians are finally able to switch on electricity produced by their own giant dam. A welcome distraction for Prime Minister Abiy Ahmed at war with rebel Tigrayan forces in the north. The 145-metre high dam on the Nile River's main tributary, the Blue Nile, is designed to hold 74 billion cubic meters of water. But Africa's largest hydroelectric power project is controversial, and it's fiercely opposed by Ethiopia's neighbors.
የታችኛው ተፋሰስ ሀገራት
The downstream countries, the brothers, the people of Egypt and Sudan, the water will flow, and the world must know that the dam will not affect them. All that was said about Ethiopia seeking to prevent the flow of water is untrue, and we will not allow the people to starve or thirst. We seek integration between the three countries and a real partnership.
Both Egypt and Sudan fear the damming of the Blue Nile will cause severe water shortages for them. Egypt responded on Sunday, saying Ethiopia is persisting in its violations of a declaration signed in 2015. Leaders in Cairo say the dam is an existential threat to the 106 million Egyptians who are almost entirely reliant on the Nile River for irrigation and drinking water. While Sudan first welcomed the dam project, it later voiced similar concerns about its threat to national security. Over the years, talks sponsored by the African Union failed and construction still went ahead.
The more that we see events like the one that happened today begin to emerge, the more it becomes dimmer and dimmer that we can actually sit as friends and as fellow Africans and resolve this as a purely African problem.
Ethiopia says the hydropower generation is essential to economic development in Africa's second most populous country. Both Egypt and Sudan are still pushing for a legally binding deal on both the filling of the giant reservoir and its operation. Sarah Khairat, Al Jazeera.
እንግዲህ አጣጥሙልን።
ግብጽ ከ10 ዓመት በላይ አሳሪ ሕግ ለማግኘት የኳተነችበት፣ ፕሬዚዳንት ዶናልድ ትራምፕ በሁለቱም የስልጣን ዘመናቸው አነጋጋሪ ንግግሮች ያደረጉበት ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ ደርሷል።
And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
It is purely by Ethiopians' money.
በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
መጀመሪያ የሚሊኒየም ግድብ ተብሎ ነበር። ወዲያውኑ ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ የሚል ስያሜ ተሰጠው። የግድቡ ግንባታ የተጀመረው በ2003 ዓ.ም ነበር። ለህዝብ ይፋ የተደረገው ደግሞ በዚሁ ዓመት መጋቢት 24 ነበር። ግድቡ ሲጀመር የሚያመነጨው የኤሌክትሪክ ኃይል ከ6000 ሜጋዋት በላይ እንደሚሆን ተነግሮ ነበር። አሁን ግድቡ ተጠናቋል። ነገር ግን አሁን ላይ የሚያመነጨው የኤሌክትሪክ ኃይል ከዚህ ያነሰ ነው።
የግድቡ ግንባታ 5 ቢሊዮን ዶላር ወይንም በወቅቱ 78 ቢሊዮን ብር በጀት እንደሚያስፈልገው ተገልጾ ነበር። ለዚህም ህዝቡ በቦንድ ግዢና ስጦታ ከፍተኛ ገንዘብ አበርክቷል። ሰራተኞችም ለግንባታው ደሞዛቸውን ለግሰዋል። ግድቡን ከ5 ከ7 ዓመት ለማጠናቀቅ ታቅዶ የነበረ ቢሆንም ግድቡ ከ14 ዓመታት በላይ ወስዷል። ከሱዳን ድንበር 20 ኪሎ ሜትር ርቀት ላይ የተገነባው የህዳሴው ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ትልቅ ሐይቅ ፈጥሯል። ግድቡ ሙሉ በሙሉ ውሃ በሚይዝበት ወቅት የሚጠራቀመው ውሃ ከግድቡ በኋላ እስከ 246 ኪሎ ሜትር የሚደርስ ቦታን ይሸፍናል። ዋናው ግድብ በ1.8 ኪሎ ሜትር ርዝመት የተዘረጋ ነው። የመሰረቱ ስፋት 150 ሜትር ይደርሳል። ከፍታው የፒራሚድ ቅርጽ ይዞ የተገነባ ሲሆን አናቱ ላይ ያለው የግድቡ ስፋት 11 ሜትር ነው። አጠቃላይ የግድቡ ከፍታ ደግሞ 145 ሜትር ነው። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል እያንዳንዳቸው 375 ሜጋዋት የሚያመነጩ 16 ተርባይኖች እንደሚኖሩት ተገልጾ ነበር። በአጠቃላይም ከ6000 ሜጋዋት በላይ የኤሌክትሪክ ኃይል እንዲያመነጭ ነበር የታቀደው። ነገር ግን በአሁኑ ወቅት የተርባይኖች ቁጥር ወደ 13 ዝቅ መደረጉ ይነገራል። ይህ ደግሞ ግድቡ
ቆይ አንድ ያቆምልኝ እያለች ነው እዚሁ ላይ። እሺ ኢንጂነር።
አሁን እዚህ ያልከው፣ አሁን ቅድም ያልከው እንትን ልበልልህ ብዬ ነው። ድንገት ምናልባት እውነት ተናግረው ከሆነ አሁን ይሄ 16 ተርባይን አሉ አለ አይደል? ምናልባት 16 ተርባይን የሆነና ሁለት ተርባይን ሁለት ተርባይን በአንድ power house ስምንት power house ይደረግና እያንዳንዱ power house ለየብቻው ነው function ማድረግ ይችላል። ለምሳሌ ሁለቱ power house መጀመሪያ ይጀምርና ከዛ ሌሎቹ power house ኦች ደግሞ ሌላ እያለቀ ሲሄድ ይጀምራሉ ማለት ነው። እንደዛ ከሆነ 6500 ሜጋዋቱን ለ16 ተርባይን ለአራት ለስምንት power house ያካፍሉታል ማለት ነው። ስለዚህ የዛሬ 2 ዓመት ምናልባት 2500 ሜጋዋት አመንጭተው ከሆነ ሁለቱ ተርባይን ብቻ ነበር የተነሳው ማለት ነው። ስለዚህ ዛሬ 00 ብለው ሲያስነሱ ደግሞ ወይ ሌሎች ሁለት ተርባይኖች ወይም ደግሞ የቀሩትን ስድስት ተርባይን፣ ስድስት power house ኦች 16 ምናምኖቹን ተርባይኖች ሊያስነሱ ይችላሉ ማለት ነው። እና እነዚህ 00 በየጊዜው የሚያሳዩ ከሆነ በእያንዳንዱ ፊት ለፊት ላይ የሆነ መስኮት መስኮት የሚመስሉ አሉ። ስምንት ይመስሉኛል፣ አራት በግራ አራት በቀኝ በግድቡ ላይ። እና ስምንት power house አለው። ስምንቱ power house ነው ጠቅላላ 6500 ሜጋዋት የሚያመነጨው ማለት ነው። ስለዚህ ሁለቱ power house ምናልባት እንግዲህ ዛሬ 2 ዓመት ተነስቶ ከሆነ፣ ዛሬ ደግሞ ሁለት power house አስነስተው ከሆነ በ half ሊንቀሳቀስ ይችላል ማለት ነው። በግማሽ ከሚያመነጨው በታች ሆኖ ማለት ነው። ምናልባት ያን ይሆናል 00 ወይ ሲል ያየ ነው positive እንትን እንድናደርግ ብዬ ነው። ቢኒ፣ ለየብቻ የመነሳት እድል ስላለ።
እኔ ያኔ ምርት ጀምረናል የሚል ነገር ስለሰማን እሱን ነው clear አድርጉልን ያልነው። እኔ የቅንነት ጥያቄ ነው። አሁን 13 አድርገውታል። አዎ 13ኛው ነው አድርገውታል። ግን ያ ብቻ አይደለም ቤትዬ፣ አሁን አንዳንዱ አልተመረቀም ይላል እና ያኛውን እንግዲህ ወደ ያለ ከዚህኛው በፊት ደግሞ አለ ሌላ። በነገራችን ላይ ከዚህኛው በፊት መቼ ካላችሁ 2019 መጨረሻ አካባቢ። ቀጥል ወዳጅ።
አጠቃላይ የግድቡ ከፍታ ደግሞ 145 ሜትር ነው። ታላቁ የህዳሴ ግድብ የኤሌክትሪክ ኃይል እያንዳንዳቸው 375 ሜጋዋት የሚያመነጩ 16 ተርባይኖች እንደሚኖሩት ተገልጾ ነበር። በአጠቃላይም ከ6000 ሜጋዋት በላይ የኤሌክትሪክ ኃይል እንዲያመነጭ ነበር የታቀደው። ነገር ግን በአሁኑ ወቅት የተርባይኖች ቁጥር ወደ 13 ዝቅ መደረጉ ይነገራል። ይህ ደግሞ ግድቡ መጀመሪያ ላይ ያመነጫል ተብሎ የነበረውን ኤሌክትሪክ ኃይል ከ1000 ሜጋዋት በላይ የሚቀንስ ነው። ለዚህ ምክንያቱ ደግሞ ተርባይኖችን ለመገንባት የሚያስፈልገውን ከፍተኛ ወጪ ለመቀነስ ታስቦ መሆኑ ተነግሯል። ይህም ቢሆን ግን ግድቡ በአፍሪካ ከፍተኛውን የኤሌክትሪክ ኃይል የሚያመነጭ ይሆናል። የግድቡ የተወሰኑ ተርባይኖች ኤሌክትሪክ ኃይል ማመንጨት የጀመሩት ባለፉት ጥቂት ዓመታት ነው። ግድቡ ሙሉ ለሙሉ የኤሌክትሪክ ኃይል ማመንጨት ሲጀምር ከኤሌክትሪክ ሽያጭ 1 ቢሊዮን ዶላር በላይ ያስገኛል። ይህም ማለት በጥቂት ዓመታት ውስጥ ግድቡ ወጪውን ይሸፍናል ማለት ነው።
ግድቡ ከሚያመነጨው የኤሌክትሪክ ኃይል በተጨማሪ ለአሳ እርባታና ለመስኖ ጠቀሜታ ይኖረዋል። በሐይቁ ውስጥ በርካታ ደሴቶች የሚፈጠሩ ሲሆን የጎብኚዎች መዳረሻ እንደሚሆኑ ይታመናል። የህዳሴ ግድብ ግንባታ ከተጀመረበት ቅጽበት ጀምሮ በታችኛው ተፋሰስ ሀገራት ዘንድ በተለይ ከግብጽ ተቃውሞ ገጥሞታል። ቢሆንም ግን የሀገራቱ የውሃ ሚኒስትሮች በተከታታይ ውይይት ካደረጉ በኋላ በመሪዎች ዘንድ የመርሆች ስምምነት ፈርመዋል። የመሪዎች ስምምነት አተገባበር ላይ ግን ድጋሚ ውዝግብ ተነስቶ ውይይቶች ሲቋረጡ ቆይተዋል። በተለይ ግብፅና ኢትዮጵያን ለማሸማገል ተቋማትና ሀገራት ጥረት ሲያደርጉ ቆይተዋል። የዓለም ባንክና አሜሪካ በዚህ ረገድ ተጠቃሽ ናቸው። በተለይ አሜሪካ ፕሬዚዳንት ትራምፕ በመሩት ድርድር ሰነድ አዘጋጅታ እንዲፈራረሙ ብትጋብዝም ያለ ስምምነት ተቋጭቷል። ፕሬዚዳንት ትራምፕ በግድቡ ዙሪያ የሚሰጧቸው አስተያየቶች በተለይ በኢትዮጵያውያን ዘንድ አልተወደዱም። በመጀመሪያው የፕሬዝዳንትነት ዘመናቸው ግብጾች ግድቡን ያፈነዱታል ያሉበት ንግግር ተጠቃሽ ነው።
So the deal was done, and it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam.
በቅርቡም ፕሬዚዳንት ትራምፕ ከአንዴም ሶስት ጊዜ ግድቡ በአሜሪካ ድጋፍ የተገነባ መሆኑን ተናግረዋል። የኢትዮጵያ መንግስት ግን ግድቡ ያለማንም ድጋፍ በኢትዮጵያ ሕዝብና መንግስት ገንዘብ መገንባቱን አረጋግጧል።
Ethiopia built a dam with United States money largely. It's one of the largest dams in the world.
With regard to the different comments from different parts of the world, people say, "Okay, this couldn't have been done unless there has been support from abroad," which is not true. It is purely by Ethiopians.
ታላቁን የልማት ህልማችንን በሚሌኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል።
በግድቡ ግንባታ ሂደት ሁሉም ኢትዮጵያዊ በተለያየ መልኩ አሻራውን አሳርፏል። በመሪነት ደረጃ ደግሞ ስማቸው በተለየ የሚጠቀሱ አሉ። የግድቡ ዲዛይንና ጥናት በንጉሱ ዘመን እንደተጀመረ ይነገራል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ደግሞ ግንባታውን በማስጀመርና ሕዝቡን በማነሳሳት ስማቸው በጉልህ ይነሳል። ሌላኛው የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ዘመናቸው ደግሞ ግድቡን በመከታተልና አመራርነት በመስጠት የግድቡ ግንባታ ከ60% በላይ እንዲሻገር አድርገዋል። ጠቅላይ ሚኒስትር አብይ አህመድ ደግሞ ግድቡ የገጠመውን ችግር በመፍታትና ቀሪውን የግንባታ ሂደት በማፋጠን ግድቡን ለፍጻሜ አብቅተውታል። በአዲስ አበባ መስቀል አደባባይ በአነጋጋሪ ሁኔታ ሕይወታቸው አልፎ የተገኙት ኢንጂነር ስመኘው በቀለ ግድቡን በስራ አስኪያጅነት በመምራት አስተዋጽኦአቸው አይዘነጋም።
ከልብ እናመሰግናለን ጉግል፣ ከልብ እናመሰግናለን። እሺ ማርታ ጤና ይስጥልን፣ እንዴት ነሽ? ማርታ ከየት ነው ማርታ? ወይዘሮ ማርታ፣ ወይዘሮ ማርታ፣ ያው እኔ ስትጽፉ ወደ ላይ ከፍ አደርጋችኋለሁ፣ እጅ ጽሁፋችሁንና አፋችሁን ለማየት ማለት ነው። እሺ መምህር ዘላለም ጤና ይስጥልን።
አብሮ ይስጥልን። ሰላም ነው?
እግዚአብሔር ይመስገን። ከየት ነው?
አለ?
ደህና ነን።
ከሐዋሳ ነው።
ከሐዋሳ እንዴት ነው ሐዋሳ?
ሰላም ነው፣ ሰላም ነው፣ እግዚአብሔር ይመስገን።
ሐዋሳ ምንም መብራት አይጠፋም አሉ ወሩ ሙሉ። ልክ ነኝ?
ኧረ ይጠፋል በጣም።
በእውነት በጣም ይጠፋል።
አዎ ይጠፋል።
እሺ።
ይጠፋል። በስነ ስርዓት።
በስነ ስርዓት ነው የሚጠፋው። በስነ ስርዓት መብራት ሲገባው በስነ ስርዓት ይጠፋል። እሺ ምናልባት ቀን በሰራሁት እነ ተስፍዬን አንስቼ እና ኃይሌን አንስቼ ከድል በኋላ ለቅሷል እና ብዬ አነጻጽሬ የሰራሁት ነገር አለና እኔ ወገኖቼ ፖለቲከኛ መሆን ይቻላል። እኔ እውነትን ነው የምናገረው። በነገራችን ላይ እውነት ለመናገር አሁን ምድሪቱ ላይ እንዳሉት ፖለቲከኛ እኔ እነሱን ፖለቲከኛ አልላቸውም። በነገራችን ላይ እነሱን አልላቸው። ከዛ በተረፈ ግን በቃ እኔ እንደናንተ ገገማ አይደለሁም። በቃ ይሄ እኮ መብቴ እኮ ነው አይደለ?
ያመነጫል ተብሎ ሙሉ መረጃውን እንደ ጎግልዬ እባክህ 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 ዛሬ እንዳተኛ፣ የዛሬ 3 ዓመት ፋና ላይ 2 point ምናምን ምናምን ማምረት ይጀምራል የተባለውን ምርቃቶች፣ ከዛ በፊት ደግሞ በ2019 ጠቅላይ ወደ ንግስና መጥተው ከእንትና ጋር የነበረው ሰጣ ገባ፣ የሰኔው ቦምብ መች ነው የፈነዳው? ሰኔ 16 ስንት ዓመተ ምህረት ላይ ስንት ዓመት ይሆነዋል? እና እኔ እያልኩ ያለሁት የት ምርቱ የት አለ ነው። በቃ ውጤት ነው እየጠየቅኩ ያለሁት። Thank you። 2018 በቃ 2019 2017 ጀምረህ search አድርግልኝ። እና ምን ልላችሁ ነው፣ እኔ እኮ በእውነት መብራት ቢኖረን በጣም ነው ደስ የሚለን እና ስላለ ካለቀልንም እልልልል ብለናል። በቃ ግን በቃ እኔ ጥርጣሬ አለኝ። ለምንድን ነው የማያገባኝ? ጌጤ፣ ወይዘሮ ጌጤ ለምንድን ነው የማያገባኝ? መቼም ተስፍዬ ጌጤ ዋሚ አይደለችም። ወይዘሮ ጌጤ ለምንድን ነው የማያገባኝ ስለ ግድቤ?
በዚህ ሰዓት እንቅልፍ ላይ ናት እሷ፣ እንደዚህ ቦታ አትገኝም።
ለ training ተነስታ እንዳይሆን። እና ለማንኛውም እኔ እዩት፣ እኔ በነገራችን ላይ ያለ ምክንያት አልናገርም። ዝም ብዬ በደመ ነፍስ አልናገርም። በነገራችን ላይ አሁን አንተ ባንዳ ይለኛል። ባንዳ ማለት ነው ቀጣፊ እኮ ማለት ነው። እና እውነታው ይሄ ነው። Check አድርጉ። እና አሁንም 1 ቢሊየን ዶላር አይደለ የተባለው? በስንት ጊዜ ነው 1 ቢሊየን ዶላር? እሱንም clear አድርግልኝ እና በውስጥ እንነጋገራለን። ተስፍዬ፣ ይሄ እምባን በግርማ ትምህርት እንዴት አየው? ሶስት አይነት እምባ አለ ብሏል። የግርማን አላየከውም?
እኔ የላብ አይነት እንጂ የእምባ አይነት አላውቅም። ይቅርታ አድርግልኝና።
ጎግል ጎግል፣ በእናትህ በእናትህ ታገኝልኛለህ እሱን ቪዲዮ። ያቺ ለመኑ ጠፍታለች። ይኸውልህ ሶስት አይነት እምባ አለ ይላል። እሺ በጣም ጥሩ። እኔ መጥተዋል፣ አማካሪው መጥተዋል፣ ያስረዱን። እንኳን ደህና መጡ Big Boss። ሳይቆጡ ሳይቆጡ በአግባቡ ቪዲዮ ክፈቱና ያብራሩልን፣ ያብራሩልን። እኔ በቅንነት ነው የጠየቅነው።
አይደለም ቢኒያም፣ አንተ በዚህ እድሜ አንተ ሀገር ሲደሰት አንተ እንደዚህ ውጭ ሀገር ተቀምጠህ
ቆይ Big Boss፣ Big Boss፣ Big Boss፣ አገር እስኪ ቪዲዮ ክፈቱ።
ቢኒያም፣ ወይዘሮ ቢኒያም፣ አንተ እውቀት
Big Boss፣ አገር መች ተደሰተ? አገር እያነባ አይደለ እንዴ? እንዴ አገር ሲደሰት ትለኛለህ እንዴ? አዎ ይኸውልህ ተስፍዬ፣ ውሃ እምባ የሚባል አለ፣ የጨው እምባ የሚባል አለ። ሌላኛው እምባ ምንድን ነበር? በእናታችሁ የግርማ እምባ እስኪ ጻፉልኝ። አላየከውም? እሱም ቪዲዮ?
አላየሁም።
ይኸውልህ ሶስት አይነት እምባ አለ ብሎ ግርማ አስተምሯል። በመድኃኒዓለም ኧረ አንቺ ለመኑን ቀስቅሱልኝ። ለመኑ የምትባል ጉድን ሶስት አይነት እምባ አለ አለ። አይ የአዞ እምባ አይደለም፣ ነጭ እምባ የሚባል አለ፣ ውሃ እምባ የሚባል አለ፣ ጨው እምባ የሚባል። ጨው እምባ ሲደርስ አለ አጋንንቱ በስሏል ማለት ነው ይላል ግርማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ጨው ላብ እንጂ ጨው እምባ አላየሁም።
ጮላ
ጎግል ካልደከመው ጎግል በእናትህ እሱን ቪዲዮ ፈልግልኝ በእናትህ። እኔ ትንሽ ልሳቅ እንጂ እውነቴን እኮ ነው የምነግርህ። ግርሚቾ ግርሚቾ አሁን እዚህ የግርማ ቡችሎችም ይጽፉልኛል እና እኔ ይሄ ነው እውነታው። እኔ ግድቡ አልቆ ከሆነ በእውነት 1 ቢሊዮን ዶላር per year የሚሰጠን ከሆነ praise God ከሚሉት ውስጥ ነኝ። ግን አይመስለኝም። ለመሳ ከዚህ በፊትም ያመርታል ተብሎ ይኸው አሁን አዋሳ ገብቶ መብራት የለም። እስኪ ከኢትዮጵያ የት የት ሀገር ነው ያላችሁት? እስኪ ኢትዮጵያ አሜሪካ ሳይሆን ማለት ነው። እሺ።
ከየት ከየት እንዳሉ ባትጠይቃቸው ደስ ይለኛል።
No, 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 no፣ መብራት አለ ወይ የሚኖሩበትን ቦታ እኮ ማለት ነው።
ባለስልጣን ነው የተከበረ ሰው ነው ብለህ አስገብተህ የሆነ
ላስገባው ታናግረዋለህ በኦሮምኛ።
አረ እኔ ቢኒዬ፣ እኔ ይቅርታ አድርግልኝ፣ ከታች ወደ ላይ ከፍ ያደረገኝን አምላኬን ማስከፋት አልፈልግም። በዝምታ ባልፈው ይሻላል።
በቃ።
አቡልቱ ድቢን ነው።
አዎ የለም እያሉ ገርጂ የለም፣ መብራት የለም። Capital city ን እንኳን መብራት በመብራት የማያደርግ system ከባድ ነው። Capital city።
አይ ቢኒ እኮ አንዳንድ ጊዜ እውነታ የሆነ ነገር አለ። በእርግጥም ግድቡ መሰራቱ ለሁላችንም ደስታ ነው። ግን ምንድነው እውነታዎች ሲሸፈኑ ይሄ ግድብ አለቀ ማለት መብራት ቤታችሁ ገባ ማለት አይደለም። በግልጽ ለህዝቡ ገና ወደፊት ብዙ ነገር ይጠብቀናል። ይሄ ግድብ መሰራቱ፣ ይሄ ግድብ የተሰራው
ቡዜ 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 ቡዜዬ፣ አንድ ነገር ላስቆም። አንድ ነገር፣ ሰው ሲተርፈው ነው አይደለም የሚሸጠው?
ልክ ነው።
ሰው ሲተርፈው አይደለም የሚሸጠው። አሁን ተሸጡ የተባሉ ቦታዎች አሉ። ለምሳሌ ለጅቡቲ ሸጠናል ተብሏል። ምን እንደሆነም አይታወቅም። ተሸጧል ተብሏል። ለኬንያ ተሸጧል ተብሏል። ገብቷል።
ቢኒ፣ ሲተርፍ ብቻ ነው የሚሸጠው። ቢኒ፣ እንደሱ አይደለም።
ቆይ ቆይ፣ ቆይ፣ አይ ሲተርፍ ስልሽ ቤትዬ በደንብ ስሚ።
ሲተርፍ ብቻ አይደለም።
Income generate ማምጣቱ አይደለም by the way ማለት ነው። Income generate አያምጣ አይደለም እኔ እያልኩ ያለሁት። አሁን አለ የሚባለው two point ምናምን ይኸው ጎግል እኮ አመጣ አንደኛውን ቪዲዮ በደንብ detail ብንሄድበት አሁን የመጀመሪያው ተርባይኖቹ መስራት ጀመሩ ነው የሚለው። በ2018 በ2019 ላይ ተርባይኖቹ መስራት ጀመሩ ተባለ። ከዛ በኋላ እንደገና two point ምናምን ምናምን ማምረት ተጀመረ ተባለ። ይሄ አደባባይ ላይ ያለ ነው። ተመረቀ። አሁን እኔ አለ ወይ መብራት? በቃ አለ ወይ መብራት? በቃ ይሄ ጥያቄ ነው። ከዛ በተረፈ ግን የህዳሴ ግድብ በማለቁ አልቆ ከሆነ በጣም ደስተኛ ነኝ። እኔ ከአብይ በላይ ደስተኛ ነኝ። በነገራችን ላይ ጨውምባ ነው የማለቅሰው ከፈለግ ግን ምንድን ነው እኔ አልገባኝም። Tasteless ሆነልኝ ለእኔ፣ እንትኑ ጠፋኝ፣ እንትኑ ጠፋኝ። ሰውየው ደግሞ ቲያትር ይወዳል፣ ድራማ ነገር ይወዳል፣ እንደዚህ አይነት ነገር ይወዳል። ለመሰለ መስከረም 1 ላይ፣ መስከረም ጳጉሜ 5 ላይ ይህን ነገር ቢያደርግ ማንም እንትን አይለው። ስለዚህ ቀድሞ ለ New Year ለሚቀጥለው ዓመት የሆነ በቃ ፌሽታ ይወዳል አብይ። በነገራችን ላይ ፌሽታ ይወዳል እና ፌሽታ ላድርግ ብሎ ይመስለኛል። ይሄ እኔ ግምት ነው። አልቆ ግን ከሆነ professional የሆኑ ሰዎች ሳሊኒም ይሄው እንዲህ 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 እንዲህ፣ ይሄ አሽቃባጩ ዘፋኝና ወሬኛን እኔ አልፈልግም። ይሄ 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 አልቋል። ይሄው የምርት ይሄው። አንድ ነገር ልንገርህ፣ አንተ ዳቦ ጋግረህ፣ frankly ምነግርህ ማለት ነው፣ ዳቦ ጋግረህ የምትሸጠው ቦታ ካላዘጋጀ ቀድመህ ይሄ business plan ነው። አይ business plan እኮ product ከምታደርገው distribute እስከምታደርገውና Income generate እስከምታመጣበት ነገር ነው የምታስበው አይደለ? ስለዚህ ይኸው በቃ አልቋል ከተባለ ይሄ ነው መታየት ያለበት። ይሄ logic ነው። በነገራችን ላይ አይመስለኝም ብዬ መጠራጠር እንደ ቶማስ መብቴ ነው። ሳያዩ የሚያምኑ ብፁዓን ናቸው መሆናችሁ እናንተ ደግሞ መብታችሁ ነው። እኔ ግን አላምንም። በቃ ለምን? ብዙ ውሸት ስለማቅ ማለት ነው። ስለዚህ አለቀ ከተባለ በቃ ይብራራ ይብራራ ነው እኔ እያልኩ ያለሁት እንደው ከተረዳችሁ ማለት ነው እንጂ እኔ አሁን ግድቡ በማለቁ ምናምን እንደኔ ለዛውም ቢያልቅ ኖሮ የሚደሰት ሰው የለም። ከዛ በተረፈ ባህሩ ምኑ እንደዚህ እንትኑ በቦታው ላይ ምናምን ምናምን እሱንም ላንሳ ብለህ የከፋና የከረፋ ነገር ላነሳልህ እችላለሁ። እዛ ቦታ ላይ ሎጆች ሊሰሩ ምናምን ተብሎ የዛሬ 5 ዓመት የተበላውን ገንዘብ ላነሳልህ እችላለሁ። በግልጽ አማርኛ የሄዱ እዛ ሊሰሩ ኢንቨስተሮች ተብለው ምን ደርሶባቸው እንደመጡ ላወራልህ እችላለሁ። እሱን ጉዳይ አይደለም። እኔ አሁን ሰሞኑን በፋና ላይ የለፈለፈው ሰውዬ እውነት እንነጋገር ከተባለ ዮናስ ነው ምናምን ነገር የሚባለው ማለት ነው። እሱ ሰውዬ ኔፓል ነበረ እንዴ? ድሃ አልነበ? አጭበርባሪ፣ በባንክ ዕዳ ምናምን የተያዘው ይሄ ሁሉ እንግዲህ 15 ቢሊየን ብር አለኝ ምናምን ሲላችሁ እኔ አላምንም። አትሞ በመትር ከየት አመጣው? ይሄ እውነት ነው። እና please እኔ አጨቅጭቁኝ። እኔ ስለ ሰው ላወራ አይደለም የመጣው፣ ስለ ሀገሬ ግድ ስለሚለኝ ነው። እናንተ እንግዲህ enjoy አድርጉ። እኔ ግን እኔ እውነት ቤላ በእውነት ነው የምነግራችሁ። እናንተ ተጃጃሉ። እኔ fact ነው የምናገረው። ከተረዳችሁ ተረዱ፣ ከሆነ እግዚአብሔር የተመሰገነ ይሁን፣ ካልሆነ በሁሉ አመስግኑ ስለሚል እውነታው ይሄ ነው። በቃ አለቀ። ለምሳሌ ሎጆቹ አልቀዋል፣ መናፈሻዎቹ አልቀዋል። የዛሬ 5 ዓመት ነው እሱም ፕሮጀክት የነበረው፣ ቦታ ተመንጥሮ ምናምን ምናምን ኢንቨስተሮቹ ከምን ጋር ላድመው በደንብ መሰለኝ ከእንጦጦ ፓርክ ጋር። እዩ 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 ቴሌቪዥን። በነገራችን ላይ እኔ ተው፣ እኔ እኮ እኔ ተው፣ እኔ ከአብይ ጋር እኔ ውሸት ስለማልወድ ነው። እና እኔ በቃ ተው በቃ እንትን ነው እንዳልክ ሄዶ ስለዘመረበት እኔም ላሽቃብጥ እንዳልክ ሄዶ እዛ አለቀ ምናምን ስላ እኔ የኦርቶዶክስ አንድ ዘማሪ ወዛ አባይ አባይ እያሉ ሶፊ ስለዘመረች ምናምን ላሽቃብጥ እኔ አላምንም። አምርቶ ከሆነ ደግሞ እግዚአብሔር የተመሰገነ ይሁን። አምጧት ብሩን አሳዩን። 1 ቢሊየን ዶላር ያመርታል ተብሏል። አሳዩን። እሱ ስታሳዩን ነው። አይመስለኝም። ተስፍዬ ይቀጥል። ቡዜ ቡዜ ይቅርታ፣ አንተን ነው እንትን ያደረግኩ፣ ይቅርታ።
አይ ምንም ችግር የለም ቢኒ። አይ ጥሩ እንትን ነው።
አይደል? የልቤን ጩኸት ተረዳኝ አይደል?
Yeah፣ ልክ ነው። ትክክል እኮ ነው። አንዳንድ ጊዜ ወንድማችን ጠቅላይ ሚኒስትሩ ሁልጊዜ እኔ ገንዘቡን አመጣለሁ አትጠይቁኝ የሚለው ነገር አለ እና የኢትዮጵያ ሕዝብ በአንድ ጠቅላይ ሚኒስትር እንደዛ ሲባል shame ነው ገባ፣ በጣም ያሳዝናል። ለምን በኢትዮጵያ ሕዝብ የመጣውን ገንዘብ አትጠይቁኝ፣ ወዴት ከየት ገንዘቡ መጣ፣ እንዴት መጣ የሚለውን ነገር አትጠይቁኝ የሚል ነገር ሲመጣም አንዳንድ ያሳዝናል። እና አሁንም ይሄ የውሃው ነገር እኔ የሚያሳስበኝ ምንድን ነው፣ መሰራቱና ማመንጨቱ አይደለም። ከአሁን በኋላ ያለው በኢትዮጵያ ላይ ያለው ችግር በጣም ኃይለኛ ነው የሚሆነው። በዚህም በወዲያም በሁሉም አሁን በእምነቱም በኩል በዚህኛው በኩል የእምነት ሰውዬ ቅድም እንዳሰማችሁት የሚጮሁት እሳቸው የሚጮሁት ጩኸት የበሉትን ጩኸት ነው የሚጮሁት። እንደነሱ አይነት ሰዎች አገር ሸጠው የሚጮሁት ጩኸት አለ እና ለትውልዳቸው ለራሳቸው ሳይሆን ለትውልዱም ለራሳቸውም የማይጠቅሙ ለትውልዱም የማይጠቅሙ ናቸው። ወደፊት አሁን መዘጋጀት እንዳውም ያለበት ወደ ኤርትራ ጦርነት ሳይሆን አሁን ካለው ከጎረቤት ሀገሮች ጋር ተደራጅተን ይሄ እንዳውም መብራቱ እንደኔ መብራቱ በመጀመሪያ ለውጭ ተሸጦ ለኢትዮጵያ ሕዝብ ከዛ በኋላ ቢመጣ ለምን በሌላ አጠቃቀም ተጠቅሞ station ኦቹን ሌላ ሀገሮች ተክለው ከዛ በኋላ ገንዘብ የሚመጣውን ገንዘብ ወደ ኢትዮጵያ ሕዝብ የሚመጣበት መብራት ቢያስቡበት ጥሩ ነው። ግን ከዛ በኋላ የሚመጣው ደግሞ ጠላት ደግሞ አይተኛም። ኢትዮጵያ ብዙ ጠላቶች አላት። ሰዎች ሲናገሩ ዝም ብለው አይደለም የሚናገሩት። ምንድን ነው የሚባለው? እንትን ሆድ ያባውን ብቅል ያወጣዋል ሲባል ሌላ አይደለም። እነ ትራምፕም ሌሎቹም ሲጮሁ የሆነ ነገር አለ። ያንን ነገር እንቋቋመዋለን የሚለው ነገር ነው። በአንድም በኩል በሌላም በኩል ብዙ ነገር ስላለብን አሁን አለቀ ብሎ ርችት መተኮሱ ምናምን it's not ለህዝቡ መልካሙን ነገር ተናግረው ህዝቡ ራሱ ready አርግቶ እንዴት ተዘጋጅቶ እርስ በራሱ ተስማምቶ በፍቅር ሁሉም ሃይማኖቶች በፍቅር እያንዳንዱ ብሔረሰብ ተከባብሮ ሰላም የምንፈጥርበትና እኛ ወደብ አይደለም የሚያስፈልገን፣ ሰላምና ፍቅር ለህዝቡ፣ ማንኛውም ሰው በሰላም ወጥቶ የሚገባበት። ይሄ ሁላ ህዝብ የህዝብ ቁጥራችን የትየለሌ ነው። ይሄንን ህዝብ እንዴት እንመግባለን? ወደፊት ደግሞ አፍጦ የመጣብን ከድሮ ጀምሮ እዛ Horn of Africa ላይ በጣም ችግር አለ። Horn of Africa ደግሞ አሁን የትልቁን ጦርነት እያስተናገደ ያለውና ትልቁም ጦርነት ያለው እዛ Horn of Africa ላይ ነው። ከሚገርመው ነገር ወደ 14 military base አለ እዛች Horn of Africa ላይ። ያ ከዛ ውስጥ ወደ አራት አምስቱ ኒኩለር የታጠቁ በስንት ሺህ ወታደር የሚንቀሳቀስ ነው። የአባይ ዛሬ ቢሰራ ያንን ሁሉ አፍጠው የሚጠብቁ ማአት ሀገሮች አሉ፣ እንዲሰራም እንዳይሰራም የሚፈልጉ። ስለዚህ ያንን ነገር እንዴት እንቋቋማለን ነው። መብራቱ አይደለም እኔ የሚያሳስበኝ፣ ከአሁን በኋላ የሚመጣው ጨለማ ነው። በትክክል ከህዝቡ ጋር ተስማምቶ ህዝቡ ውስጥ ፍቅር ፈጥሮ ህዝቡ የሚሰራበትን መንገድ ተፈጥሮ ይሄ ነገር ለመብራት የሚበቃበት ሁኔታ ቢታሰብና መዋሸትና ብሔር ብሔረሰብን ከማጣላት ብሔር ብሔረሰብ የጌጥ ሆኖ ወርቅ እንደሆነ እንትን ብሎ እርስ በራሱ ህዝቡ መንቃት አለበት ነው የምለው። እኔ በጥቂት ፖለቲከኞች በዘመናት ሁሌ በተነሱ ቁጥር ሃይማኖትን እየደበደቡ ህዝቡን እየቀጠቀጡ ያልሆነ ጥሩምባ እየነፉ የራሳቸው መጠቀሚያ የሚያደርጉትና ተጠቅመው እንኳን ቢጠቀሙ ጥሩ ነው፣ ግን የሌላውን አገር ጥሩምባ ነው እየነፉልን ያሉት። Because የበሉት ነገር ስላለ ያንን ነገር የእነሱን ጥቅም ማካሄድ አለባቸው። ያለ እነሱ ጥቅም ምንም ማድረግ አይችሉም። እነሱ ሰዎቹ ተነስተው በእኛ ገንዘብ ነው የተሰራው ሲሉ ያለ ምክንያት አይደለም፣ ምክንያት አላቸው፣ ስለሚያውቁ ነው። ያንን ለማለት ነው። Thank you ቢኒ፣ በጣም አመሰግናለሁ ስለ ጊዜያችሁ። ሁላችሁም መልካም መልካም ነው ያነሳችሁት። እግዚአብሔር ይባርካችሁ። ያው ለሀገራችን እንግዲህ ያለን ቢኖረንም ባይኖረንም በሀሳብ መጋራቱ መመካከሩ ሃይማኖታችንን ደግሞ እግዚአብሔር አጽንቶ ይጠብቅልን። የተነሳው ጦርነት ሃይማኖታችንን ማፍረስ ነው። Because ዋናው ትልቁ የህዝባችን መገናኛ ሃይማኖት ስለሆነ ነው። ያ ካልተመታ ለሌላ ጥቅማቸው ስለማያመቻቸው ቤተክርስቲያናችንም ትልቁ ችግር ውስጥ ያለችው በዚህ የተነሳ ነው ለማለት ነው። Thank you፣ አመሰግናለሁ።
Thank you፣ እናመሰግናለን። እሺ ኪንግ ዛብሎን ጤና ይስጥልን።
ጤና ይስጥልን ልጅ ቢንያም፣ እንደምን ሰነበት? ወንድም አለም ደህና ናችሁ ወይ?
አባታችን ኖት ካናዳ ያሉት?
አዎ።
ይፍቱን ይባርኩን። እንዴት ኖት?
እግዚአብሔር ሁላችን ይባርክ። ደህና ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ደስ አለን ነው የሚባለው ወይስ ምን ይባላል? ይህ የህዳሴ ግድቡ ጉዳይ በጣም የሚገርም ነው። የቶሎ ቶሎ ቤት ማሰሪያው ሰንበሌጥ የሚባል ተረት አለ እና ስራው ገና ብዙ homework ያስፈልገዋል። ነገር ግን ተመረቀ ተብሎ የሚታየው ነገር እንደው እንዲሁ እንደ ታሪክ የመቀማት አይነት ነገርም ይታይበታል። እንግዲህ እነ ኢንጂነር ስመኘው በቀለ ያን 27 ሜትር underground ቆፍረው አየር መተንፈሻ እንትናቸው ተበጥሶ ሁሉ ከሞት ድነው ያን ሁሉ ዋጋ ከፍለው ዛሬ ስማቸው አልተነሳም። ስማቸው እንኳን at least የጀመሩትም ጠቅላይ ሚኒስትር መለስ ዜናዊ ቢሆን ስማቸው አልተነሳም። እንደው እንዲሁ ብቻ ኢንጂነር ከሌና ጠቅላይ ሚኒስትር ከሌ ሆነን ከሞተበት እንዳልዓዛር ነው ያነሳ ነው የሚል የሐሰት ትርክ ተተርኮ የተደረገው አግባብም ባይኖረው፣ እንደገና ደግሞ አሁን አንድ ይሄ ግድብ ሲገደብ መጀመሪያ ምርቃት መደረግ የሚገባው የ power ማጠራቀሚያ አለ። አሁን ይሄ የ power ማጠራቀሚያ አልተሰራም። እኔ ስታሊን ይሄ እንትኑ ራሱ አልተናገሩ። የት ነው የ power ማጠራቀሚያው? ለየክልሎቹ ስንት ሜጋዋት ይደርሳቸዋል? አሁን መከፋፈል አለበት ለየክልሉ። ይሄ ሁሉ calculate አልተደረገም። ይሄ ኤሌክትሮኒክስ pole ኦች ምኖች ስራዎች ብዙ አሉ። እዛው ላሉበት እንኳን አካባቢ በእንትን ነው፣ ይሄ በጀኔሬተር ነው መብራት የሚጠቀሙት። ለራሳ እዛው እንኳን ላለው ኃይል አመንጭቶ በ pole መስራት ገና አልተጀመረም። ምንም መብራት አላበሩም እኮ፣ ርችት የሚተኩሱት በሌላ ጀኔሬተር እንትን ብለው ነው፣ ሲጀመር ጀምሮ የነበረ ማለት ነው። እና ተመረቀ ተብሎ ይሄን ያህል የህዝብን ልቦና መስቀል። እሺ አሁን ሲመረቅ የአዲስ አበባ አሁን power ኡ ደርሶታል። የአዲስ አበባ ኤሌክትሪክ ችግር የለም፣ በየቦታው አይደል እየጠፋ እንደው እዛው አዲስ አበባ capital city ው እና ምንም ነገር በሌለበት፣ ምንም ባልተገና ሳይጀመር የውሃዬ ይህ ሁሉ ማስጨብጨብ እኔ እንደው ግብዝነት ነው ብዬ ማልፈው ግብዝነት ነው። ገና ምንም ግድቡ ገና አልተጀመረም። ገና ጥያቄም አለበት። ለምሳሌ ግብፅ አሁን የ management ኡን ጉዳይ እኛንን manage ማድረግ ያለብን፣ አለበለዚያ ይህ ለህልውናችን ስጋት ነው ብለዋል። እነሱ ችለው በጦርነት በኢኮኖሚ በምን የደቀቀ ሀገር ይሄን ያህል dam manage ሊያደርጉት አይችሉም። አሁን እነ ትራምፕ ሁሉ የሚንጫጩት ይሄ ነው። Management ኡን እኛ እናድርገው ነው። ያ እነሱ ደግሞ ካደረጉት ቀስ በቀስ የራሳቸው የሚሰሩት ስራ ሊኖር ይችላል። ምን እንደሚያስቡ አናውቅም። እና ይሄ ሁሉ ገና አልተደረገበትም። የኢትዮጵያ ሕዝብም እንደ ሕዝብ ያው ብዙ ወጪ አውጥቶ አሁን ተመረቀ ሲባል መብራት ይፈልጋል። አሁን በቅርብ መብራት ይፈልጋል። የገጠሩ ገበሬው ራሱ ለመብራት ተብሎ ግብር አውጥቷል። ያ የገጠሩ ሕዝብ ሁሉ መብራት ይፈልጋል። ከኩራዝ መላቀቅ ይፈልጋል። ይህ ሁሉ ብዙ ስራ አለ እና እኔ አለቀሱ ሲባል ደግሞ ጠቅላይ ሚኒስትሩ እኔ እንጃ ምን እንደታያቸው። እኔ እንግዲህ ደስታ ከሆነ ያስለቅሳል፣ ደስታ ያስቃል እንጂ እና ወደፊት የሚመጣው መከራ ታይቷቸው ነው ይመስለኛል ብዬ ነው እኔ እንትን ያልኩት። እንደው መቼም እንደው የተቻለንን እንናገር ብለን ነው እንጂ ብንናገር እናልቃለን አለች ዶሮ። ስለዚህ በዚህ ልለፈው ወንድማችን፣ ይቅርታ አድርግልኝ። እኔ እንኳን በዚህ መልኩ አመሰግናለሁ።
እሺ እንግዲህ ላለፈው 5 ሰዓት ተኩል ነው ዛሬ የተቀመጥኩት እና ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። ተስፍዬም እድል ልስጥህና እሸቱ ጤና ይስጥልኝ። ከየት ነው እሸቱ?
አቤት አቤት፣ ሰላም ነው።
እግዚአብሔር ይመስገን። ከየት ነው?
እግዚአብሔር ይመስገን ሰላም ነው።
ዴኒ ሀመር ይባላል አይደለ? ምን ዘመድ ነው እንዴ?
እ?
እዛ አካባቢ ነህ?
ኧረ አይ እኔ ወደ ደቡብ ነኝ።
እሺ፣ ሰላም ነው አይደለ?
የድሮ ደቡብ አለን። እግዚአብሔር ይመስገን።
እሺ፣ ምናልባት guest ላይ ስላየው ነው። እሺ፣ ደቡብ ክልል መብራት አለ?
ፕሮግራም
መብራት አለ?
እኛ ጋር አለ አለ።
ጠፍቶ አያውቅም? አይጠፋም።
ቪዲዮ
ምን አልከኝ?
ያለው ግን አዳማ ነው።
መብራት ይጠፋል አይጠፋም?
ይጠፋል እንጂ።
በቃ መልሰው አሁንም እንዳያጠፉ በቃ አንተ ቁጭ በል፣ ተስፋዬ ያውራና እንጨርስ።
እሺ።
ተስፍዬ የመጨረሻ እንትን በልና እሺ።
ምን ላውራ ቢንዬ፣ አባታችን ይፍቱኝ ይባርኩኝ።
ሄዱ ሄዱ፣ አባታችን ፈተውን ሄዱ እኮ።
እኔ በጸሎት እንዲዘጉልን ብዬ ነበረ። ምንም ብሎ የለኝም። እኔ ይቅርታ ለመጠየቅ የምፈልገው ሰው አለ አንተ ፊት ለፊት። በእርግጥ ቤትዬ ተስፍዬ ተባብለን አላወራንም፣ ግን ከተማረ ሰው ከኢንጂነር ጋር እኩል ቁጭ ብዬ ማውራቴን እስካሁን አላውቅም ነበረ እና ቤትዬ ይቅርታ በእውነት በእውነት።
ወይ ተስፋዬ፣ ኧረ በመድኃኒዓለም አትቀልድ ተው።
No, no.
ይቺ ንግግር ግን በዛች ቋንቋ በእናትህ በእናትህ በዛች ቋንቋ ይቅርታ፣ እንደዛማ በዛች ቋንቋ ነው።
በየትኛው?
በዛች በምንወዳት ቋንቋ።
እና ይኸውልሽ ልጄ ይቅር በይኝ ይቅር በይኝ፣ ሳይታወቀኝ እንደው አውቄ በድፍረት ሳላውቅ ደግሞ በስህተት እንደው አባቶችም አንዳንዴ እናቴ እንደው ይላል።
ወይ ተስፋዬ፣ ተስፋዬ በጣም ነው የምወደው ወንድሜ፣ እውነት ለመናገር።
እግዚአብሔር ያክብርልኝ።
አሜን።
አትሌት ተስፋዬ ጅፋር፣ በእውነት ተስፋዬ ትልቅ ነገር ነው share ያደረገኝ። እሱም ብቻ በእውነት ቆርጬ እንትን አደርገዋለሁ። በጣም ነው አላውቅም ነበር እንደዚህ ሁሉ ነገር እንደደረሰብን። በእውነት ስለነ ኃይሌም አላውቅም ነበረ። ግን ሰንደቅ ወደ ላይ ሲሰቀል ሁሌም የምናስባቸው አትሌቶቻችን ናቸው። ከዛ ብሔራዊ ቡድኑን እሱ ሲገባ ነው እንጂ የሚያስለቅሰን፣ ሲወጣ ያስለቅሰናል ማለት በሁለቱም angle። እና ዞሮ ዞሮ አትሌቶቻችን ግን ለእኛ ክብራችን ኩራታችን ናቸው እና ይሄ ነው። ከዛ በተረፈ እንግዲህ ቢኒ እነ ቢኒ ተቃወሙ ምናም ምናም ብለህ ብትደሰኩር እኔ አትሞቀኝም አትበርደኝም። አምጣ ነው የምልህ። አምጣ፣ ድፍድፉን አምጣ አምጣ። ከዚህ በፊት 2 point ምናምን ምናምን mega ያመርታ የተባለውን ነገር የት ገባ? አምጣ ነው የምልህ። በመሰረቱ እውነት ለመናገር ያሉን ራሱ modify አድርገን ብንጠቀም ብዙ ነገሮች አንዳንዶቹ የተጀመሩ በዛ ጊዜ አንድ ሁለት ሶስት እየተባሉ የተጀመሩት ራሱ ማምረት አቁመዋል፣ አይሰሩም። እና አስተው እኔ ክፉ አታናግሩኝ በነገራችን ላይ። እና ይሄ ነው። እዛ አካባቢ እንግዲህ ሎጅ፣ ቆንጆ ሎጅ አስተካክሎ አንድ ሰው ለዛውም አሳ ሁሉ የለም እስካሁን ስንት ዓመት ሙሉ እያለ ነው። አንተ አሳ ውጭ ነህ እንደ አንተ። እና ይሄ ነው፣ አሳ የለም ይላል።
አባቴ የዛሬ 2 ዓመት ነው የሞተው። ነፍሱን በአጸደ ገነት ያሳርፍልኝና ምን ይላል መሰለ፣ Badiin biyya wajjinii badhaadha ይላል። ከህዝብ ጋር የመጣ ጥፋት ልማት ነው ይላል። ከህዝብ ጋር የመጣውን ምን እንላለን? እግዚአብሔር አምላክ አንድ ያድርገን፣ ፍቅርን ይስጠን። እቺን ብቻ ፍቅርን ብቻ ቢያስተምሩን፣ አንድነትን ቢያስተምሩን ደስ ይለኛል። ሌላው ግን ሌላው ትርፍ ነው። እግዚአብሔር አምላክ ነገሮቹን ሁሉ ይቀያይራቸዋልና ይህንን ነው የምለው። ቤንዬ አንተም ደክሞሃል፣ ተኛ። እኛም ደግሞ በነገራችን ላይ ከሀገሬ ወጥቼ የመኖር ፍላጎት አልነበረኝም። ያው እግዚአብሔር ምስክሬ ነው። ያቺው የቀረችው አንድ አይኔን ታምም ነበረና ለሕክምና መጥቼ ነው እዚህ አሜሪካን የቀረሁት። ያቺው የቀረችዋን አይኔን አስራ ማነው 21 ጊዜ surgery ሆኛለሁ። በሚገርም ሁኔታ አብዛኛውን ጊዜ screen አልጠቀምም። አልፎ አልፎ የምጠቀመው በ magnifier ነው comment እንኳን የምጽፈው እና እኔ ሀገሬ ሰላም ብትሆንልኝ፣ መገፋፋት መከፋፋት ባይኖር፣ ወደ ሀገሬ ተመልሼ በሰላም መኖር እፈልጋለሁ። ከህዝቤ ጋራ ፍቅር የሆነው ህዝብ፣ ዓለም ዓለም እየሸተትኩ ሳይሆን እጣን እጣን እየሸተትኩ ቤተክርስቲያን እየተመላለስኩ ጸበሏን እየተጸበልኩ መኖር የምፈልግ ሰው ነኝና እግዚአብሔር አምላክ ሀገራችንን ሰላም፣ ህዝባችንን ሰላም፣ የቀድሞቹን የአባቶቻችንና የእናቶቻችንን ሰላም እንዲያመጣልን ነው ምኞቴ፣ ፍላጎቴ። ይሄንን ነው የምለው።
Thank you ተስፍዬ፣ በጣም በጣም ልብ የሚነካ ነገር ነው ዛሬ እየነገርክን ያለ ነው። በእውነት በጣም እግዚአብሔር ይጠብቅ።
እንትን እኮ ነው፣ የሆነ ነገር ተዘጋጅተህበት interview ለማድረግ ስትመጣ ወይ ጠያቂው ነገሮች ይጠፉበታል፣ ወይ ተጠያቂው እንቅፋት መደነቃቀፍ። በእንደዚህ አይነት አጋጣሚ ጣል ስታደርገው ነው የሚሻለው እና የዛኛውን የሰንደቅ ዓላማውን ታሪክ ለማንሳት ስለፈለግኩ ነው ወደ ውስጥ ጠለቅ ያልኩት እንጂ ማውራት እንኳን አልፈልግም ነበር። ግን ለሁሉም ሆነ። የሆነው ሆኖ እንኳን ከዜግነት ኢትዮጵያዊ ከሃይማኖት ኦርቶዶክሳዊ አድርጎ ፈጠረኝ አምላከ ቅዱሳን።
አሜን አሜን አሜን።
ይህን ነው የምለው። ደህና አደሩ።
ቆይ እንጂ እንዴ፣ ቆይ እንጂ እንዳትወጣ። ሰዎች ሰላም ብለን በጸሎት ነው የምዘጋለን። ይህን ሁሉ ነገር እንትን ብለህንማ ዝም ብለህ አትሄድም። ትሩዝ ጤና ይስጥልኝ። ከየት ነው? ትሩዝ፣ ትሩዝ። እሺ፣ mute not ትሩዝ። እሺ፣ ቤቲ ኢትዮ number one እንዴት ነሽ?
ይህ እንዴት ነህ? ሰላም ናችሁ ወይ ሁላችሁም?
አሉ ልጆችሽ
እኔ እንኳን የገባሁት ቢኒ በጣም የምታደርገው ነገር ሁሉም ነገር በጣም ደስ ይለኛል። በርታ፣ ጎብዝ። ያው አንዳንዶች መምህር ፋንታሁን ዋቄን ለመምታት እንደሚሞክሩት ሁሉ ሃይማኖትንና ሀገርን ለመነጣጠል ይፈልጋሉ። እኛ ሀገርም ሃይማኖትም ያለን ሰዎች ያገባናል፣ ስለ ሃይማኖታችንም ስለ ሀገራችንም። ስለዚህ ሁሉን ነገር መዳሰስ እንችላለን። እስከ ዛሬ ድረስ ወጣቱን ሃይማኖቱንም በሀገርም ውስጥ እንዳይመለከተው አድርገው ለመነጠል ኦርቶዶክስን ከሀገር የሆነችዋን ሃይማኖት ለመነጠል የተጠቀሙበት ነውና ምንም ይሄ የሚያሸማቅቀን ነገር የለም። ስለ ሀገራችንም ስለ ሃይማኖታችንም በድፍረት ሳንፈራ እንናገራለን። በርታልኝ፣ ሁላችሁም በርቱልኝ። በጣም አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክልን፣ ሃይማኖታችንን ይጠብቅልን። አመሰግናለሁ። ይችን ለማለት ነው የገባሁት።
Thank you ቤቲ፣ እናመሰግናለን። አንቺም በርቺ። WM።
አቤት ቢኒ፣ እንዴት አላችሁ?
እግዚአብሔር ይመስገን።
አይ እኔ እንኳን የገባሁት በጸሎት ሳይዘጉልን ለምን ወጡ ስላሉ እንደው ደስ ስለምትለይ ስለምወዳችሁ ትላንትና አሁን የግድቡን ጉዳይ ለመብራት ጠፍቶብን ሁሉም ስልክ የሁሉም ተዘጋግቶ ነው የዋለ ያደረው እና ምንም ያየነው ነገር ስለሌለን እንግዲህ ያው ሀሳብ ለመስጠት የምንለው ነገር ባይኖርም አቡነን ብለህ ለመውጣት ነው ብዬ ነው የገባሁት። ባለፈው በጆቢራው ጉዳይ የሆነ ሀሳብ ስሰጥ ነበር እና በዛ ነው የምታወቀኝ ከጎንደር ብዬ።
እሺ፣ በጆቢራው ጉዳይ እዛ የነበሩት ሰው ናት ወይስ?
ቢንዬ ካህን ናቸው መሰለኝ።
እዛ የነበሩት ኖት አባታችን ከሆኑ?
ሀሳብ ስሰጥ ነበረ እንጂ እዛ አልነበርኩም።
እሺ፣ ካህን ኖት?
አዎ ካህን ነኝ። አቡነ ልል ነው የገባው እኮ ነው ያልኩኝ።
እሺ አባታችን ከልብ እናመሰግናለን። እሺ።
ስልክ በስልክ ማወራው ስላለ ግን ስልክዎትን ቢሰጡ ይወዳሉ።
ስልክ ቁጥሬን ከታች ለጥፉላቸው። እስክርቢቶ አጠገቡ አለ?
አዎ አለኝ።
እሺ፣ 0911።
11።
0911 18 66።
18 66።
89 በዋትሳፕ።
89፣ እሺ።
መልእክት በመጀመሪያ ቀድመው text ጽሁፍ አስቀምጡልኝ ወይም ድምፅ አስቀምጡልኝ። ከዛ በኋላ እመልሳለሁ።
እሺ። እሺ።
ኧረ ተይ ቤቲ ተይ፣ 65 አይደለሁም 66 ነኝ ተይ። በነገራችን ላይ ትላንት በጣም ተናድጄ ነበር ብያችኋለሁ። ዛሬ በጣም ደስ ብሎኛል። በእውነት በህይወቴ ደግሞ እግዚአብሔር መልካም ነገር ያደረገበት ዕለት ነው። በጣም ደስ ብሎኛል። በጣም ደስ ብሎኛል። በምን ደስ ያለኝ ይመስላችኋል? እስኪ ግምት ሲጻፉልኝ በምን ደስ ያለኝ ይመስላችኋል? በጣም ደስ ብሎኛል። በምን ደስ ያለኝ ይመስላችኋል? ተስፍዬ ስገምት።
አይ፣ የሆነ ነገር በታማኝነት ለአምላክህ ለቅዱስ እግዚአብሔር ነግረኸው ለአንተ እና ለአንተ ብቻ የሆነ መልስ የመለሰበት ይመስለኛል። ይሄ የራሴ ግምት።
Thank you ተስፋ፣ thank you። ለማንኛውም እንከባበር። አያት ሆኛለሁ። አያት የሆንኩበት ቀን ነው። አያት የሆንኩበት ቀን ነው እና ለማንኛውም የሶሊያና ማራናታ ቢኒያም ሽታዬ ጥግነ አያት የሆንኩበት ቀን ነው። እንከባበር እንግዲህ ከዚህ በኋላ አንቱ እያላችሁ እንድታናግሩኝ። በጣም ደስ ያለኝ ቀን ነው። እግዚአብሔርን ያመሰገንኩበት ዕለት ነው እና
እንኳን ደስ አለ ቢኒዬ።
እንኳን አብሮ ደስ አለ።
እንኳን ለዚያ በቃ።
አሜን አሜን።
ጸጋ ነው፣ ጸጋ ነው።
እንግዲህ አሁን ተክተናል፣ ብንሄድም ተስፍዬ ተክተናል።
እንኳን የልጅ ልጅ ፍሬ አሳየ። ድሮ እንኳን ዓይንህን በዓይንህ አሳየህ ነበር የሚባለው። አሁን ግን እንኳን የልጅ ልጅህን አሳየህ እያሉ ቅዱስ እግዚአብሔር ኢትዮጵያ ቢሆን አያቴ፣ እዚህ ደግሞ ወጣ ስትል grandpa እየተባልክ እንድትጠራ ያደረገ ቅዱስ እግዚአብሔር ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን። እግዚአብሔር አምላክ የተወለደችዋን ሕፃን በእውቀት በጥበብ በሞገስ በቁመት ያሳድግልን። ለወላጆቿ ታዛዥ ለአምላኳ ተገዢ ያደርግልን። ይህንን ነው የምለው። በጣም ደስ ብሎኛል። አባታችን በጸሎት ሊዘጉልን ስለመጡ በእውነት እግዚአብሔር በሚያውቀው።
ከልብ አመሰግናለሁ። እኔም ይሄን ሳልነግራችሁ አልዝጋ ብዬ ነው። አባታችን በጸሎት ያርጉልን።
ቢኒ፣ ጋሽ ቢኒ ነው የምልህ ከዚህ በኋላ እንኳን ደስ ያለ።
ቀድሜሻለሁ አይደለ?
እንዴ ታዲያ በደንብ አድርገህ።
እንከባበር፣ እንከባበር። ስሚ።
ስማ፣ የኔ የ30 ዓመት ጎረምሳ ሳይወልድ ቁጭ ብለዋል። ከኋላ መጥተህ።
እና እግዚአብሔር ይመስገን። እግዚአብሔር ደግሞ ባይገርመ ያው እኔ አምስት ወንድ ነው የነበረኝ፣ የልጄ ልጅ ሴት ነች እና በጣም ነው ደስ ያለኝ። እግዚአብሔርን በጣም ነው ያመሰገንኩት ከልቤ። እማምላክ ወላዲተ አምላክ በእውነት አሳስቢ እንዳልኳት በምልጃዋ ደረሰችልኝ። ስለ ሁሉም ነገር እግዚአብሔር ይመስገን ደስ ብሎኛል እላችሁ ነው። ደስታዬን መደበቅ አልችልም። ትላንት ንዴቴን እንዳካፈልኳችሁ ማለት ነው። Thank you። አባታችን ይቀጥሉ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን ክህደከ ሰይጣን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም ዓለም አሜን። አምላከ ቅዱሳን በሰላም አስጀምሮ በሰላም ያስፈጸመን ለዚች ሰዓት ላደረሰን ከእናቱ ከድንግል ማርያም ጋር ክብር ምስጋና ይግባው። በአጹረ መስቀሉ እንዲጠብቀን ከሌሊት ወራሪ ከቀን ሰባሪ እንዲያድነን ለሀገራችን ጽኑ ሰላም እንዲሰጥልን የታመሙትን እንዲፈውስልን የሞቱትን እንዲምርልን የተወለዱትን እንዲያሳድግልን የተራቡትን እንዲመግብልን ያዘኑትን እንዲያረጋጋልን ፈጣሪያችን ቅዱስ ፈቃዱ እንዲሆንልን ዘመኑን ዘመነ ሳህል ዘመነ ምሕረት እንዲያደርግልን መልካም ነገር እንድንሰማ መልካም ስራ የሚሰራበት እንዲያደርግልን እናንተንም ለእውነት ያቆመ አምላክ በእውነት እንደቆማችሁ እግዚአብሔር በሰው ፊት የመሰከረልኝን በሰማይ አባቴ ፊት እመሰክርለታለሁ ያለውን ቃል ኪዳን እንዳያጥፍባችሁ እንዲፈጽምልን ቅዱስ ፈቃዱ ይሁንልን። ቀሪውን ሰዓት የተባረከ የተቀደሰ እንዲያደርግልን በአንድ ላይ አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን የሰራነውን ኃጢአታችን ይቅር ይበለን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቦታ ያለነውን ሁላችንም ለመንግስተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ። ባለፈው ይቅር እንዲለን በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 እግዚኦ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። እውቀት ባለ እውቀት በስህተት በድፍረት በተሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። ብኒ እንኳን ደስ አለህ፣ እንኳን ለልጅ ልጅነት አበቃ፣ ሕፃኑንም ያሳድግልን። በሰላም ዋሉ።
አሜን አባታችን፣ አሜን አባታችን። የቄስ ቶሎሳንና የቀሲስን debate በፍቅረ ኢየሱስ በሚለው ቻናል ከሆኑ ሰዓት ከአንድ ሰዓት በኋላ ጭነዋለው እና ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ነገ እንግዲህ ያው ቅዳሴ ስላለ ለተወሰነ ሰዓት ነው ብቅ ብዬ የምወጣው። ሁላችሁም ተከታተሉ። እንግዲህ እንገናኛለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። በጸሎታችሁ አስቡኝ። ተስፍዬ፣ ኢንጂነር ቤቲ እንዲሁም ጊዜ አባታችን ከልብ አመሰግናለሁ። እግዚአብሔር ያክብርልን።
ደህና ደሩ።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌ።